በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተወደዳችሁ የነጻችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አመሻችሁ? እግዚአብሔር አምላካችን ለዚህ ዕለት እንደገና ስላደረሰን ስሙ ይክበር ይመስገን። እግዚአብሔር አሁንም በእውነት እንዲያጸናን እንደ ቅዱሳኑ በዚህ አስቸጋሪ በሆነ ዓለም ላይ የእሱን ፍቅር የእርሱን ቸርነት እየተናገርን ለእርሱ ክብር እንድንኖር እግዚአብሔር እንዲረዳን ቅዱስ ፈቃዱ ይሆንልን። በትላንትናው ዕለት አንተ ግን በሚል ርዕስ በተለይ በዚህ በጾማችን ሰዓት እውነተኛ መንፈሳዊ ሕይወት እንድናገኝ እግዚአብሔር ያዘጋጀልንን መንፈሳዊ ሕይወት መንፈሳዊ ልምምድ እንዴት ልንኖረው እንደሚገባን ማየት ጀምረናል እና ትላንትና የጀመርነው በምጽዋት ነበረ የጀመርነውና ያየነው ትንሽ አጠር አድርገነዋል። ዛሬ ደግሞ የምንመለከተው ስለ ጸሎት ይሆናል ማለት ነው። በትላንትናው ዕለት ያነበብነውን እንደገና አነብላችኋለሁ። እንዲህ ይላል፣ አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝ የምትሰራውን ግራህ አትወቅ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። እንደገና ዝቅ ብሎ ደግሞ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። አንተ ግን ስትጦም በስውር ላለው አባት እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ስለዚህ ምንድነው የምናደርገው? ዛሬ እነዚህን ሁለቱን ጾምንና ጸሎትን አንድ ላይ እናየዋለን። ምክንያቱም በነገው ዕለት ያው ሰንበትም ስለሆነ ራሱን የቻለ መልእክትም ስላለው ዛሬ ይሄንን ሁለቱንም አንድ ላይ እንጨርሰዋለን ማለት ነው። እግዚአብሔር ከሁላችን ጋር አይሆን። አስተማሪ እሱ እግዚአብሔር ነው፣ መካሪ እሱ ነውና በእውነት እርሱ እንዲያስተምረን እርሱ እንዲናገረን ፈቃዱ ይሆንልን። ደግሞ የምንሰማውም ለፍርድ እንዳይሆንብን ነገር ግን በእውነት ወደ እግዚአብሔር ወደ አምላካችን የምንቀርብበት የንስሐ ሕይወትን የምናገኝበት እንዲሆንልን እግዚአብሔር አምላካችን ይርዳን። ትላንትና እንዳልኳችሁ ስለ ምጽዋት በምናስብበት ጊዜ የመሰጠት ሕይወት ነው ብለናል። እንዲያውም እውነተኛ እግዚአብሔር የሚፈልገው ከተናገረውም ጌታ ካስተማረን ትምህርትም አንጻር ስናይ ከመስጠታችን በፊት ልንሰጥ እንደሚገባ ነው አይደል ያየነው። ስለ አስራታችንም ይሁን ስለ ምጽዋትም ይሁን ስንመለከት ያየነው ይሄ ነው። አንዳንድ ጊዜ ሰዎች ገንዘባቸውን ብቻ ይሰጡና ራሳቸውን ሳይሰጡ የሚቀሩበት ጊዜ አለ። ያ ችግር ይፈጥርብናል በመንፈሳዊ ሕይወታችን። እና እውነተኛ በረከት ለማግኘት የምንችለው ምጽዋታችንን ስንሰጥ ወይንም ደግሞ አስራታችንን ስንሰጥ መጀመሪያ ቤታችንን፣ ኑሯችንን፣ ሕይወታችንን ለእግዚአብሔር ለአምላካችን ልንሰጥ ያስፈልጋል። በዛሬው ዕለት ደግሞ የምናየው ጸሎት ነው። ጸሎት ታላቅ ነገር ነው። ስለዚህ ትንሽ ወደ ጸሎት ዝርዝር እንዴት አይነት ጸሎት መጸለይ እንዳለብን ከመናገሬ በፊት ስለ ጸሎት ምንነት እንድናይ እፈልጋለሁ። ምንድነው ጸሎት? ጸሎት ማለትም ማለት ነው። የመጀመሪያው ጸሎት እግዚአብሔርን የምናውቅበት ነው። አንደኛ የመጀመሪያው ይሄ ነው። እግዚአብሔርን የምናውቅበት ነው፣ ወይንም ደግሞ ከእግዚአብሔር ጋር የምንተዋወቅበት ነው። አስተውሉ። እግዚአብሔርን ብዙ ጊዜ ብዙ ሰዎች የእግዚአብሔርን ቃል ሊያነቡት ይችላሉ። ከዘፍጥረት ጀምሮ እስከ ራእይ ድረስ ሊያነቡት ይችላሉ፣ ሊያዜሙት ይችላሉ። የጸሎት ሕይወት ከሌለን፣ ከእግዚአብሔር ጋር ቆይታ ከሌለን እግዚአብሔርን ልናውቀው አንችልም። በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። የምንጸልየው ምንድነው? የምንዘምረውን ዝማሬ፣ የምናነበውን የእግዚአብሔርን ቃል በጸሎት መንፈስ በጸሎት እይታ የማንመለከተው ከሆነ፣ ያንን ለማየት የማንችል ከሆነ እግዚአብሔርን ልናውቀው አንችልም። ለዚህ ነው እዚህ ሀገር በተለይ አሜሪካ ያለን ምንም ችግር የለብንም፣ እናያለን።
መጽሐፍ ቅዱሱን originally በተጻፈበት በመጀመሪያ በተጻፈበት በግሪኩና በዕብራይስጡ እያወቁት እያነበቡት እግዚአብሔርን የማያውቁ ሰዎች አሉ። ገብቷችኋል? አብዛኛውን ሕይወታቸውን ከዘፍጥረት ጀምሮ እስከ ራእይ ድረስ መጽሐፍ ቅዱሱን አንብበውት ነገር ግን እግዚአብሔርን የማያውቁት አሉ። ለምንድን ነው ያ የሚሆንበት በምንልበት ጊዜ እነርሱ ይህንን መጽሐፍ የሚያነቡት ልክ እንደ አንድ ወይም እንደ ሆሜር ድርሰት፣ ለምሳሌ ሆሜር በግሪክኛ ነው የተጻፈው፣ ልክ እንደዛ ነው የሚያነቡት። ወይም ደግሞ እንደ ሼክስፒር መጽሐፍ ነው የሚያነቡት። ስነ ጽሁፍ ነው ለነሱ። የኛ የሚለየው በምንድን ነው በምንልበት ጊዜ አንድ ታላቅ ሰው እንደተናገረው መጽሐፍ ቅዱሴን ስከፍት በእግዚአብሔር ፊት እንበረክካለሁ አለ። ለዚህ ነው አያችሁ በቅዳሴያችን መሃል ላይ ሁላችንም ወንጌሉን ምንድን ነው የምናደርገው? ከተነበበልን በኋላ ምንድን ነው የምንለው? ናምን አይደል? በቃለ ወንጌልከ ቅዱስ ወይንም ደግሞ በቅዱስ ቃልህ በወንጌልህ እናምናለን ብለን እንደገና ወንጌሉን ምን እናደርገዋለን? እንሳለመዋለን። እንሳለመዋለን። ለምንድን ነው ያን የምናደርገው? ያን የምናደርግበት ምክንያት ይህ የተነገረን ቃል የእግዚአብሔር ቃል ነው። ይህ የተነገረን ቃል ሕያው ቃል ነው። ለዚህ ቃል እገዛለሁ፣ ይህንን ቃል እሰማለሁ፣ ይህ ቃል የሕይወቴ መሪ ነው ስለምንል ነው። በሌላ ቋንቋ ምን እያደረግን ያለነው? ይህን የተነገረንን የሰማነውን የእግዚአብሔርን ቃል በእግዚአብሔር መንፈስ በጸሎት መንፈስ ልንቀበለው ነው እየሞከርን ያለነው ማለት ነው። ጸሎት እግዚአብሔርን የምናውቅበት ነው። አንዳንድ ጊዜ ወደ ጋብቻ የሚመጡ ሰዎች የሚጠይቁኝ ጥያቄ አለ እና እንዴት አድርገን ነው ቤታችንን እንደው እግዚአብሔር የሚከብርበት ማድረግ የምንችለው? እንዴት አድርገን ነው የበለጠ ከእግዚአብሔር የሚከብርበት እርስ በርሳችንም ደስ የምንሰኝበት ቤተሰብ ማድረግ የምንችለው? አጭር ነው መልሱ። አንዳችን ለአንዳችን ጊዜ መስጠት አለብን። አንዳችን ለአንዳችን ጊዜ መስጠት አለብን። ባለቤቴን ለማወቅ እኔ ከባለቤቴ ጋር ጊዜ ማጥፋት አለብኝ አይደለም? ወይም ደግሞ ተውት፣ ቤተሰብ ብቻም አይደለም፣ በጓደኝነት ደረጃም አንዳንድ ጊዜ ልንተያይ እንችላለን። በሩቅ ልንታይ፣ ሰላም ልንባባል እንችላለን። እዚህ ቤተክርስቲያን ለምሳሌ ያላቸው እኔ ቤተክርስቲያን እኮ አያት አለው እንላለን። ግን ያን የምናየውን ሰው፣ ያችን የምናያትን እህት፣ ያንን የምናየውን ወንድም በእውነተኛ መንገድ ለማወቅ ከፈለግን ከዚያ ሰው ጋራ ጊዜ ሊኖረን ይገባል። አብረን ልንቀመጥ፣ የሚያሳዝናቸውን የሚያስደስታቸውን ማወቅ አለብን። ልክ እንደዚሁ ሁሉ እግዚአብሔርን ለማወቅ ከእግዚአብሔር ጋር ጊዜ ሊኖረን ይገባል። በተለይ ደግሞ ልንገራችሁ፣ እግዚአብሔር ሐሳቡን ፈቃዱን የሚነግረን በጸሎት ነው። ፍቅሩን የሚያፈስልን በጸሎት ነው። ያዕቆብ የተናገረው ቃል በዚህ ዘመን ለኔና ለእናንተ አብይ ቃል ነው። ምንድነው የሚለው? አትጸልዩምና አታገኙም ይላል። አንዱ በዚህ ዘመን ድካማችን መዝሙር ማጣት አይደለም፣ ወይም ስብከት ማጣት አይደለም፣ ወይም ሰባኪ ማጣት አይደለም። አንዱ በዚህ ዘመን ትልቁ የቤተ ክርስቲያን ድካም የሚጸልይ ሰው አለመኖሩ ነው። የጸሎት ማነስ ነው። አንዳንዶቻችን ጸሎት መጸለይ ማለት ወይም ጸሎት የምንጸልየው በቤተ ክርስቲያን ብቻ እንደሆነ አድርገን ደምድመናል። ስለዚህ በሳምንት አንድ ቀን ወይንም ቤተ ክርስቲያን ፕሮግራም ስታዘጋጅ ብቻ የጸሎት ጊዜ ይኖረናል። ከዚያ ውጪ በቤታችን የምንጸልይበት ጊዜ የለም። የተወደዳችሁ ምእመናን፣ ለልጆቻችን እንኳን ሃይማኖትን የምናስተላልፍበት አይነተኛ መንገድ ጸሎት ነው። ስንጸልይ ልጆቻችን ሲያዩ እነርሱም ይጸልያሉ። ስናማትብ ሲያዩ እነርሱም ማማተብ ይጀምራሉ። ስመ እግዚአብሔርን ስንጠራ ሲያዩ ስመ እግዚአብሔርን እነርሱም ይጠራሉ። በማዕዳችን ላይ ይሁን፣ ጠዋት ስንነሳ ይሁን፣ ወደ ስራ ገበታ ስንሄድ ይሁን፣ እግዚአብሔርን የምናውቅበት ነው ጸሎት። እግዚአብሔርን የምናውቅበት ነው። በእግዚአብሔር ፊትም የምንሆንበት ነው። በሳምንት በተወሰኑ ቀናት ልክ ነው በህብረት መተን ወደዚች ወደ ቅድስት ቤተክርስቲያን መተን በህብረት በአንድነት ሆነን በእግዚአብሔር ፊት እንሆናለን። ነገር ግን እግዚአብሔር በሰማይና በምድር የመላ አምላክ ነው። ይህንን ደግሞ እንዳንዘነጋ። ሰማይ ዙፋኑ፣ ምድርም የእግሩ መረገጫ ናት። ስለዚህ ለምሳሌ በስራ ገበታችን ላይ ሆነን እንኳን እግዚአብሔር እንዲያስበን፣ እግዚአብሔር የእጆቻችንን ስራ እንዲባርክ በምንጸልይበት ጊዜ በዚያን ሰዓት በእግዚአብሔር በአምላካችን ፊት ነን። ጸሎት እግዚአብሔርን የምናውቅበት ነው። ሁለተኛ፣ ጸሎት መንፈሳዊ አንድነትንና ህብረትንም ደግሞ የምናገኝበት ነው። ጸሎት መንፈሳዊ አንድነትን፣ መንፈሳዊ ህብረት የምናገኝበት ማለት ምን ማለት ነው? ቅድም የተናገርኩትን እንደገና ልናገረውና እግዚአብሔር ከእርሱ ጋር ህብረት እንዲኖረን የሚያደርገን በጸሎት ውስጥ ነው። ከእርሱ ጋር ህብረት እንዲኖረን፣ ከእግዚአብሔር ጋር እንድንቀራረብ። ያ ብቻ አይደለም፣ እርስ በርሳችንም መቀራረብ የምንችለው በምንድን ነው? በጸሎት ነው። በክርክር አይደለም፣ በውይይት አይደለም፣ በስድብ አይደለም፣ በጸሎት ነው። የምትጸልይ ቤተክርስቲያን አንድነቷን የምትጠብቅ ቤተክርስቲያን ናት። በጸሎት የምትተጋ ቤተክርስቲያን ህብረት ያላት ቤተክርስቲያን ናት። ወደ ጋብቻ የሚመጡ ሰዎችን ብዙ ጊዜ ይሄንን ምስል አሳያቸዋለሁ። ከየት እንዳገኘሁት አላውቅም፣ ብቻ ብዙ ጊዜ ስለተጠቀምኩት ምንጩን ይቅርታ ባልጠቅስላችሁ አትፍረዱብኝ። ግን ከሆነ ቦታ ነው ያገኘሁት። በጣም ደስ የሚል ስለሆነ ምንድነው ላሳይ የምፈልገው ለነዚህ አዲስ ተጋቢዎች፣ ዛሬም ላለነው ለሁላችንም የሚጠቅም ነው። በነገራችን ላይ ይሄ ለትዳር ብቻም አይደለም፣ ለማህበራዊ ኑሯችንም የሚጠቅመን ነው፣ ለቤተ ክርስቲያንም የሚጠቅመን ነው። ምንድነው? ባልና ሚስት ሁለቱ የተለያየ አመለካከት ያላቸው ናቸው። የተለያየ ambition፣ የተለያየ ጾታ ያላቸው ናቸው። የተለያየ የትምህርት ደረጃም ሊሆን ይችላል። የተለያየ አስተዳደግ ያላቸው ናቸው እና የተራራቁ ናቸው። አሁን ጥያቄው ይሄ ነው። እንዲህ ያለ የተለያየ አመለካከት፣ የተለያየ አስተያየት፣ የተለያየ እድገት ያላቸው ሰዎች በአንዲት ታዛ ስር እንዴት ነው በአንድነት የሚኖሩት? እንዴት ነው አንዳቸው ለአንዳቸው መኖር የሚችሉት? ያን ማድረግ የሚችሉት ሁለቱም ወደ እግዚአብሔር ሲያድጉ ነው። ሁለቱም ወደ እግዚአብሔር በጸሎት ሲቀርቡ እግዚአብሔር እነርሱን ምን ያደርጋቸዋል? ያቀራርባቸዋል። አስተውላችሁ ከሆነ ከሁለት ቁጥር ወደ አንድ ቁጥር ስትሄዱ ሳታውቁት ወደ ሶስት ቁጥር ምን እያደረጋችሁ ነው? እየተጠጋችሁ ነው። ከሶስት ቁጥር ወደ አንድ ቁጥር ስትሄዱ ሳታውቁት ወደ ሁለት ቁጥር እየተጠጋችሁ ነው። በጸሎት ውስጥ በምንሆንበት ጊዜ ለምሳሌ እዚህ ያለነው በጸሎት በምንተጋበት ጊዜ እግዚአብሔር አንድ ልብ ይሰጠናል። አንድ ሐሳብ ይሰጠናል። እግዚአብሔር ፈቃዱን ይገልጽልናል። ለመጀመሪያ ጊዜ ጌታ ሐዋርያቱን ተሰናብቶ ሲያርግ ለሐዋርያቱ የነገራቸው ነገር ይሄ ነው። ከላይ ከአርያም ኃይልን እስከምትለብሱ ድረስ ምን አላቸው? በኢየሩሳሌም ቆዩ አላቸው። ምን እያደረጋችሁ ቆዩ ነው ያላቸው? በጸሎት ተግታችሁ ቆዩ ነው ያላቸው። እነዚያ 120ው ቤተሰብ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ከእመቤታችን ከቅድስት ድንግል ማርያም ጋር ሆነው እነዚያ 120ው ቤተሰብ እመቤታችንን ይዘው በጸሎት በራቸውን ዘግተው፣ ወደ ኋላ እመጣበታለሁ፣ ይሄም ራሱን የቻለ ትልቅ ቁልፍ ነገር አለው። በራቸውን ዘግተው በጸሎት መትጋት ጀመሩ። ይህ የሆነው የሐዋርያት ሥራ ምዕራፍ 1 ላይ ነው ያን የምታገኙት። በጸሎት ይተጉ እንደነበረ እናገኛለን። የሐዋርያት ሥራ ምዕራፍ 2 ላይ እግዚአብሔር በታሪክ በሰው ልጆች ታሪክ ውስጥ አስደናቂውን ስራ ሊሰራ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳ ወደ ሰማይ ያረገውና በአባቱ ቀኝ የተቀመጠው እርሱ አስደናቂውን ስራ ቤተክርስቲያንን ሊመሰርታት ሲል የተከናወነውን ነገር ሲናገር ሉቃስ እንዲህ ይለናል፣ ሁሉም በአንድ ልብ ሳሉ ይለናል። የሰማችሁኝ ነው? ሁሉም በአንድ ልብ ሳሉ። ያ አንድ ልብ ከየት መጣ? ከጸሎት ነው የመጣው። ያ አንድ ልብ የመጣው ከጸሎት ነው። የግብጽ ቤተክርስቲያን በባልና በሚስት መካከል ችግር ሲፈጠር ብዙ ጊዜ ምንድነው የምትሰጣቸው አንድ መመሪያ አለ። ምንድነው የምትለው? ባልና ሚስቱ ለተወሰኑ ቀናት እጅ ለእጅ ተያይዘው ጸሎት እንዲያደርጉ ትመክራቸዋለች። በቤታቸው ውስጥ ሁልጊዜ በጸሎታቸው ሰዓት እጅ ለእጅ ተያይዘው ባልና ሚስት እንዲጸልዩ ትመክራቸዋለች።
ለምን? ምክንያቱም ጸሎት ሰዎችን አንድ ልብ እንዲኖራቸው ያደርጋል። አንድ ልብ እንዲኖራቸው ያደርጋል። የተለያየ ሐሳብ በወንድማማቾች መካከል ሲፈጠር፣ በእህትማማቾች መካከል ሲፈጠር አንድ ልብ። ዛሬ ከቤታችን የጠፋው ቋንቋ ቢኖር እኮ ይሄ ነው። እስቲ እንጸልይበት ማን ነው የሚለው? አንዱ አንገቱን እስኪሰብርና ተሸንፌያለሁ እስከሚል ጉሮሯችን እስከሚደርቅ ድረስ እንከራከራታለን እንጂ ማን ነው እስቲ ለእግዚአብሔር እናቀርብ የሚለው? እንኳን አይደለም ቤታችን ውስጥ የሃይማኖት መድረኮች ላይ እንኳን እኮ ለእግዚአብሔር ጊዜ መስጠት እየጠፋ ያለበት ዘመን ነው። ለእግዚአብሔር ጊዜ መስጠት ጸሎት ማለት እኮ ይሄን ነው። የእግዚአብሔርን ፈቃድ መፈለግ፣ የእግዚአብሔርን ፈቃድ መፈለግ። የተወደዳችሁ ምዕመናን፣ እንዴት ነው ይሄን አንድነት የምናገኘው? ጸሎት ምንድን ነው የሚያደርገው? አንድ ነገር ልንገራችሁ። ጸሎት የምንፈልገውን ነገር የሚያከናውንልን ነገር ብቻ አይደለም። ጸሎት ብዙ ጊዜ እኛ የሚመስለን ጸሎት ማለት የምንፈልገውን የምናገኝበት ነው። ያ ብቻ አይደለም ጸሎት። ጸሎት እኛንም የሚቀይር ነው። እግዚአብሔር ይክበር ይመስገን። አያችሁ፣ ጸሎት ትልቁ እንዲያውም ስራው ይሄ ነው። እኛን ይቀይረናል። እኛን ይቀይረናል። ሰው ይሄ የምታዩት ብቻ አይደለም። ሰው እንዲያውም ዋናው ይሄ አይደለም፣ ስጋችን አይደለም ሰው የሚባለው። ለምሳሌ ነፍሴ ከወጣች በኋላ ቀሲስ መላኩ አትሉኝም፣ ሬሳው የት አለ ነው የሚባለው አይደል? አለቀ። ሕያው ያደረገኝና እኔን እኔ ያሰኘኝ የእኔነት መንበሬ ነፍሴ ነው። ሰው ስጋ ነው፣ ነፍስ ነው፣ መንፈስ ነው። አንዳንድ ጊዜ ከራሳችን ጋር እንኳን የምንለያይበት ጊዜና ሰዓት አለን። ከራሳችን ጋር የተለያየ ሐሳብ አንድ ሰው ማንሆንበት ጊዜ አለ። ትላንት እንዳየነው የአፋችን ቃልና የልባችን ሐሳብ የሚለያይበት ጊዜ አለ። ያንን አንድ የሚያደርግልን ማን ነው? ጸሎት ነው። ወደ እግዚአብሔር ወደ አምላካችን በጸሎት ስንቀርብ ነው። ስለዚህ በጸሎት ሕይወታችን ሲቀየር ያ የተቀየረው ሕይወታችን የሌላውን ሰው ሕይወት መንካት ይጀምራል። ብዙ ጊዜ ብዙዎቻችን የምንፈልገው ሌላውን ሰው መቀየር ነው። ማድረግ የምንችለው ግን እሱንም ቢሆን እግዚአብሔር ሲረዳን ነው። እኛን ራሳችንን መቀየር ብቻ ነው። ራሳችንን ብቻ ነው መቀየር የምንችለው። አያችሁ? ስለዚህ ጸሎት የሚያደርግልን ይሄን ነው። አንድ ያነበብኩት ታሪክ አለ። ምንድነው? ከካህኑ ጋራ የተወሰኑ ምዕመናን ይጣላሉ። ይጣሉና ሊቀ ጳጳሱ ዘንድ ይሄዳሉ። የሰጡንን ካህን እኛ አንፈልግም፣ ስለዚህ እባክዎትን ያንሱልን ይሏቸዋል። ያንሱልን፣ እኛ አንፈልግናቸውም፣ ቄሱን አልፈልግናቸውምና ያንሱልን ይሏቸዋል። ይህን ጊዜ ሊቀ ጳጳሱ አንድ ጥያቄ ጠየቋቸው። ለመሆኑ ቤተክርስቲያኒቷ በምታዘጋጀው ጸሎት ላይ እየተገኛችሁ ትጸልያላችሁ አሏቸው። አይ ኧረ ተገኝተንም አናውቅ አሉ። አሉ። እስቲ ደግሞ ለመሆኑ ለካህኑ የምትጸልዩ እስቲ እጃችሁን አውጡ አሏቸው። ማንም የሚጸልይ የለም። የዚህን ጊዜ ምን አሏቸው? አዋቂ አባት ስለነበሩ በሉ እኔም አግዛችኋለሁ በጸሎቴ፣ እናንተም እስቲ ለዚህ ካህን ሂዱና በብርቱ ምን በሉ ጸልዩ አሏቸው። የተወደዳችሁ ምዕመናን፣ ሄደው እነዚያ ምዕመናን መጸለይ ጀመሩ። የዛን ጊዜ በዓይናቸው ፊት ያ ካህን ተቀየረ፣ ያ ካህን ተለወጠ። ማን ይመስላችኋል ግን የተለወጠው? ማን ይመስላችኋል የተቀየረው? እነሱም ራሳቸው ናቸው። እነሱም ብቻም ላይሆኑ ይችላሉ። እግዚአብሔር ካህኑንም ቀይሮት ሊሆን ይችላል፣ ለውጦት ሊሆን ይችላል። ምን ለማለት ፈልጌ ነው? በዚህ ዘመን በተለይ ለምዕመናን ለእናንተ የምነግራችሁ፣ ለእኛ ለአገልጋዮች የምትጸልዩበትም ዘመን መሆን አለበት። ወደዚህ ስትመጡ ለምሳሌ ስለ ዛሬው ቃል ጸልያችኋል ወይ? እግዚአብሔር ሆይ ተናገረኝ ብላችኋል ወይ? እግዚአብሔር ሆይ በካህኑ አማካይነት የምታስተምረውን ትምህርት ለእርሱም አንደበቱን ክፈትለት፣ ለኔም ደግሞ ቃልህን ተናገረኝ ብላችኋል ወይ? በዛ መንገድ ተዘጋጅተን ከመጣን እግዚአብሔር ምን ይለናል? ይናገረናል። እግዚአብሔር ያስተምረናል። እግዚአብሔር ይመክረናል። አያችሁ? እና ራሳችንን መቀየር እንችላለን በጸሎት። እንደዚሁም የሰዎችን ሕይወት በጸሎት መንካት እንችላለን። ብዙ ጊዜ ስለ ጸሎት ስለተማራችሁ ይሄንን ብዙ ልነካው አልፈልግም። ትልቁ ግን እንድትይዙልኝ የምፈልገው የመጀመሪያው አንደኛው ጸሎት እግዚአብሔርን የምናውቅበት ነው። ሁለተኛ ጸሎት አንድነትን የምናገኝበት ነው። የራሳችንን ውስጣዊ አንድነትም የምናገኝበት ነው። ከወንድሞቻችን ከእህቶቻችን ጋር አንድነትን የምናገኝበት። በቤታችሁ ሰላም ሲጠፋ፣ ከወንድሞቻችሁ ከእህቶቻችሁ ጋር ያለ ፍቅር ሲቀዘቅዝ በጸሎት ወደ እግዚአብሔር ወደ አምላካችን መቅረብ ይኖርብናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እዚህ ቦታ ላይ ቅድም ሳነበው እንደሰማችሁት ልንጠነቀቀው የሚገባንን ጸሎት ይነግረናል። ምን ይለናል? የሚነግረን አንደኛው ከግብዞች ጸሎት ተጠበቁ ይለናል። ሚለንን ተመልከቱ። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋልና። ስለ ግብዞች ትላንትና በመጠኑ አይተናል። ግብዝ ማለት actor ማለት ነው፣ ወይንም ማስክ ያጠለቀ ሰው ማለት ነው። ሁለት አይነት ሰው የሆነ ማለት ነው። መንታ መንታ ህይወት ያለው ማለት ነው። እነዚህ ሰዎች ይጸልያሉ። የሚጸልዩት ግን ምን ለመሆን ነው? ንገሩኝ። ለሰው ለመታየት ነው። በሰዎች ዘንድ እንዴት ሃይማኖተኞች ናቸው ለመባል ነው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ለመጸለይ ቢቆሙም እንኳን የሚጸልዩት ወደ እግዚአብሔር ስላይደለ ከሰዎች አዎንታን ለማግኘት ስለሆነ ዋጋቸውን ምን ብለዋል ነው የሚለው? ተቀብለዋልና። አንድ አባት ሲናገር ምን አለ? ሰው የዘራውን ያንኑ ያጭዳል አለ። ሰው የዘራውን ያንኑ ያጭዳል። ግብዞች የሚጸልዩት በሰው ፊት እንጂ በእግዚአብሔር ፊት ስላይደለ የሰውን ውዳሴ ያገኛሉ። ጸሎታቸው የማስመሰል ጸሎት እንደሆነ ሁሉ የሚያገኙትም ውዳሴ ከንቱን ውዳሴ ነው። ባዶ የሆነ ሃይማኖትን ስለሸጡ ባዶ የሆነ የውዳሴን ቃል ይገዛሉ። ስለዚህ እንድንጠነቀቅ የታዘዝንበት አንዱ ጸሎት የግብዝነት ጸሎትን ነው። የግብዝነት ጸሎትን ነው የመጀመሪያው አንዱ። ሁለተኛው ጸሎታችንን እንድንጠነቀቅ ጌታ የነገረን ከአሕዛብ ጸሎት እንዲለይ ነው። ጸሎታችን ከአሕዛብ ጸሎት እንዲለይ ምን ማለት ነው? የአሕዛብ ጸሎት ማለት ነው። አሁንም ማቴዎስ 6 ላይ ነው፣ ቀደም ያነበብኩት ክፍል ላይ ነው የምወስዳችሁ። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና፣ አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ ምን አትበሉ፣ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ምን ይላልና ያውቃልና። በሌላ ቋንቋ ጌታ እየነገረን ያለው ምንድነው? ጸሎታችን አምላካችንን በመታመን መሆን አለበት። በጸሎታችን ብዛት እግዚአብሔር እንደሚያደርግልን አድርገን ማሰብ የለብንም። ወይም ደግሞ በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። ለጸሎት አትድኩ አይደለም እያለ በሌላ ቦታ ተናግሮታል። ሳትታክቱ ጸልዩ ብሎናል። ሳታቋርጡም ጸልዩ ብሎናል ሐዋርያው። ስለዚህ እዚህ ቦታ ላይ ያለው ሳንታክት በትጋት የምንጸልየውን ጸሎት አይደለም። ይህ ጸሎት ይሄ የአሕዛብ ጸሎት የተባለው እምነት የለሽ የሆነና ገና ለገና ሃይማኖታዊ ስርዓቴን በማድረሴ ብቻ እግዚአብሔር ይሰማኛል ብለን የምናቀርበውን ነው። እንደ ልጅ የማንቀርብበት ነው። ለዚህ ነው ጌታ ጸሎት ሲያስተምረን አስተውላችሁ ከሆነ ምንድን ነው ያለን? መጀመሪያ ከአፋችን የምናወጣው ቃል ምንድን ነው? ንገሩኝ። አባታችን ነው የምንለው። አቡነ ነው የምንለው። አያችሁ፣ አቡነ ነው የምንለው፣ አባታችን ነው የምንለው። ገና ከአፋችን ስናወጣ ተመስገን ወይንም ደግሞ ይቅርታ ወይም ደግሞ በድያለሁ አይደለም የምንለው ጌታን። ጸሎት አስተምረን ስንለው ጌታ ያስተማረን ነገር ምን በሉ ነው?
አባት። እንዲያውም ሐዋርያው ጳውሎስ በጣም የሚገርም ቃል ይናገራል። አባ አባት ብለን የምንጮህበትን የልጅነትን መንፈስ ሰጠን እንጂ ይላል። ሮሜ ምዕራፍ 8 ላይ አባ አባት ብለን የምንጮህበት ያፈሰሰልን የእግዚአብሔር መንፈስ የልጅነት መንፈስ ነው። ምን ማለት እንደሆነ ልንገራችሁ። ይህ ማለት በጸሎት በምንቆምበት ጊዜ የመጀመሪያው ልናስታውሰው የሚገባን ነገር ቢኖር የቆምነው ለዘላለም በወደደን በእግዚአብሔር በአባታችን ፊት ነው። እግዚአብሔር ይክበር ይመስገን። ሁልጊዜ ይህንን እንዳትዘነጉ። አንዳንድ ሰዎች የሚጠይቁኝ ጥያቄ አለ። ቀሲስ፣ እኔ አሁን እግዚአብሔር ይሰማኛል? እግዚአብሔር አሁን እኔን ያየኛል? ለምንድን ነው ያን የምንልበት? ምክንያቱም ስለ እግዚአብሔር ያለን አመለካከት የተሳሳተ ስለሚሆን ነው። እግዚአብሔር ጥቁር መዝገብ ይዞ በየቀኑ እግር እግር እየተከተለ ነገራችንን፣ ችግራችንን፣ ማነው ስህተታችንን እያንዳንዱን የሚጽፍና ረጅም የሆነ መዝገብ ይዞልን ልክ ስንቆም እሱ ፊት አንቺ ነሽ ደግሞ አንተ ነህ ደግሞ የምትጸልየው፣ ይሄን አድርገህ የለ ይሄን አድርገህ የሚለን ነው የሚመስለን። አይደለም። ዳዊት እንዳለው አቤቱ ኃጢአትን ብትቆጥር በፊትህ ማን ይቆማል ነው ያለው። ማን ነው የሚቆመው? ማን ነው እዚህ ቆሞ የሚሰብከው? ማን ነው እዚህ ቆሞ የሚዘምረው? ለዚህ ነው ቸርነቱና ምሕረቱ ለዚህ ስላበቃን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ስለዚህ አባታችን እንደሆነ በማመን ምንድነው በተአምኖ እፄዋከ አብ እዚያ ስጋ ወደሙን ተቀብለን ከምንዘምረው መዝሙር አፋችን ላይ ስጋ ወደሙ እያለ ከምንዘምረው መዝሙር አንዱ በተአምኖ እፄዋከ አብ በእምነት አባት ብዬ እጠራሃለሁ የሚል ነው። ስራ የለኝም ነው እኮ የምንለው እዛ መዝሙሩ ላይ እኮ ነው። ይኸውላችሁ ስራ የለኝም፣ ምንም ምንም የለኝም፣ አንተ ነህ ስራዬ፣ አንተ ነህ ጽድቄ፣ ጽድቄ እንደ መርገም ጨርቅ ነው። ምሰራው በጎ የምለው ነገር ሁሉ ከንቱ ነው በአንተ ፊት፣ አንተ ጽድቅ ነህ ሁለንተና። ነገር ግን በተአምኖ እፄዋከ አብ በእምነት አባት ብዬ እጠራሃለሁ። እንዴት ሆናችሁ ነው ዛሬ ምሽት በጸሎት የምትቀርቡት? በምን መንገድ ነው በጸሎት ወደ እግዚአብሔር የምትቀርቡት? አባት አድርገነው ነው ወይ የምንቀርበው? አባት ለልጆቹ የሚያስፈልገውን ያውቃል። ስሙ ይክበር ይመስገን። ስለዚህ ነው ምን አለ? አትምሰሏቸው። ለምን? ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። አባታችን ያውቃል። ስለዚህ የምንቆመው ሁሉን የሚያውቅ አባት ነው። ሁሉን የሚያውቅ አባት ስለሆነ እምቢ ቢልም አሜን እንላለን አይደል? ለምን? ለኛ የሚያስፈልገውን ያውቃልና። ቆዩ ሲለንም አሜን እንለዋለን። ወይም ጌታ እንዳስተማረን በዚያ በጌቴሴማኒ በአጸዱ ከእንባ ጋር ሆኖ እንደጸለየው አባት ሆይ ይህች ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ ትሁን፣ ያንተ ፈቃድ ትሁን። ስለዚህ ለእግዚአብሔር ፈቃድ ጸሎት ማለት ይሄ ነው። ለእግዚአብሔር ፈቃድ ራሳችንን የምናስገዛበት ጸሎት ማለት ወደ አባታችን የምንቀርብበት ማለት ነው። ዓይኖቼን ወደ ተራሮች አነሳለሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው። የማይተኛ የማያንቀላፋ ሁለንተናዬን የሚያውቅ የሰማይና የምድር ጌታ፣ በሱ ፊት ነው የምንቆመው። ጸሎት ከባድ የሆነባችሁ አላችሁ። ጸሎት ትግል የሆነባችሁ አላችሁ። ብዙ ጊዜ አንዱ የጸሎት ከባድ የሚሆንብን አንዱ ነገር ምንድነው? ትልቅ ጸሎት ነው መጸለይ የምንፈልገው። መጀመሪያ በትንሹ እንታመን። መጀመሪያ የምንጸልየው ለማን እንደሆነ እንወቅ። ከትራሳችን ይልቅ ቅርብ የሆነ አምላክ፣ ከአንሶላችን ይልቅ ቅርብ የሆነ አምላክ። እንዲሁም ሐዋርያው የተናገረው ልንገራችሁ፣ ከልባችን ይልቅ ቅርብ የሆነን አምላክ ስሙ ይክበር ይመስገን። ከእስትንፋሳችን ይልቅ ቅርብ የሆነ አምላክ እሱ ነው። ወደ እሱ ነው ልመናችንን የምናቀርበው። ስለዚህ ጌታ ምን አለ? እንደ ግብዞች እንዳትጸልዩ አለን። አንድ ሁለተኛ እንደ አሕዛብ አትጸልዩ አለን። ታዲያ እንዴት እንጸልይ? አንተ ግን ስትጸልይ ወደ እልፍኝህ ግባ፣ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍልሃል። በነገራችን ላይ ግን አንድ ጥያቄ ልጠይቃችሁ። ጌታ ለምንድን ነው ጸሎት እኮ ያስፈልጋል፣ ጸሎት እንደሚያስፈልግ አታውቁምን? ለምንድን ነው ያላለው? ምክንያቱም ጥያቄ የለውም። አስተውላችሁ ከሆነ አንተ ግን ምጽዋት ስታደርግ አይደለም ይላል፣ አንተ ግን ስትጦም ነው የሚለው። ምክንያቱም መጾም እንዳለብን ግልጥ ስለሆነ ነው። መጸለይ እንዳለብን ግልጥ ስለሆነ ነው። መጸለይ አለብን። የሚጸልዩት ምንድነው? ካህናት ብቻ አይደሉም። የሚጸልዩት አገልጋዮች ብቻ አይደሉም። ሁላችንም እንድንጸልይ፣ ሁላችንም ከአባታችን በረከት እንድንቀበል ነው። በጉልበቱ የሚሄድ ሰው አይወድቅም። የተንበረከከ ሰው አይወድቅም። ምእመናን ማለት በሌላ ቋንቋ የሚጸልይ ሰው አይወድቅም። ሁለንተናውን በአምላኩ ዘንድ አስቀምጦታልና። ለዚህ ነው ሐዋርያው ምን አለ? በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት አለ። ስለዚህ አንተ ግን ስትጸልይ ያለው ይሄን ነው። ሐዋርያው ማን ነው? ቅዱስ ዮሐንስ አፈወርቅ በድርሳኑ ይሄንን ሲተነትን ምን አለ? ስትጸልይ አለ። ማለት ጸሎት ምን እንደሚያደርግ ሲናገር ስትጸልይ ወደ ምድራዊ ሳይሆን ከዚያ ከፍ ወዳለውና ወደሚያስደንቀው ሰማያዊ ቤተ መንግስት ውስጥ እንደገባህ ነው አለ። ስቱዲዮም ኑሩ፣ one bedroom ውስጥም ኑሩ፣ three bedroom ይሁን mansion ም ውስጥ ይሁን የምትኖሩት ስትጸልዩ አይደለም ቤተ ክርስቲያን ሁኑ፣ ስራ ገበታችሁ desk ላይም ሆኑ፣ ወይም መኪና እየነዳችሁም ይሁን ወይም walk እያደረጋችሁም ይሁን በምትጸልዩበት ጊዜ በዚያን ሰዓት የትም ሁኑ የት የምትገቡት ወደ ሰማያዊው ቤተ መንግስት ውስጥ ነው። ዝቅ ብሎ ምን ይላል? ምድራዊው የነገስታት ቤተ መንግስት ጸጥታ የሰፈነበት ነው አለ። ፍርሃት ያለበት ነው፣ ንጉሱ እንዳይቆጣ። በዚያ ግን በሰማያዊ ቤተ መንግስት ግን አንተ ለጸሎት በምትቆምበት ጊዜ በሚዘምሩ መላእክት ትታጀባለህ። ከሊቃነ መላእክት ጋር ህብረት ይኖርሃል። ለእግዚአብሔር እጅግ አስደናቂ የሆነውን መንፈሳዊ ዝማሬ የሁሉ ጌታ ለሆነው ለእግዚአብሔር ከሚዘምሩት ከሱራፌል ጋር ትዘምራለህ። የምትጸልየው ለሰዎች ሳይሆን በሁሉ ቦታ ላለ ከመናገር በፊት ለሚያደምጥና የልብህን ምስጢር ለሚያይ ለእግዚአብሔር ነው። ጸሎት የሚያደርገው ይሄ ነው። ጸሎት ያለንበትን ህይወት ሁሉ የሚቀይር ነው። ያለንበትን ኑሮ ሁሉ የሚቀይር ነው። መንገዳችንን የሚቀይር ነው። ፍርሃታችንን የሚያጠፋ ነው። ስለዚህ አንተ ግን ስትጸልይ አለን ጌታ በእርሱ ፊት እንዴት ነው ማድረግ ያለብን? ጸሎት ወደ እግዚአብሔር ወደ ጸጋው ዙፋን የምንቀርብበት ነው። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አውግስጢኖስ የተባለ የምዕራብ አባት የሆነ የዛሬ 1600 አካባቢ ዓመት የኖረ ሲናገር ምን አለ? ጌታ ሆይ እጃችን በብዙ ነገር ስለተያዘ ከአንተ ጸጋህን ለመቀበል አቅቶናል አለ። አያችሁ፣ የምንጸልይበት ጊዜ የለንም። በቃ እንባትናለን። በቃ የምንዋከብበት ብዙ ነገር ነው። ስለዚህ እጃችን በብዙ ነገር የተያዘ ነው። ስለዚህ እግዚአብሔር በረከቱን ጸጋውን አዘጋጅቶልን ወደ ቤታችን ሲመጣ፣ ወደ ኑሯችን ሲመጣ፣ ወደ ትዳራችን ሲመጣ፣ ወደ ልጆቻችን ሲመጣ ያንን የምንቀበልበት የእምነት እጅ የለንም። አንተ ግን ስትጸልይ መጸለይ አለብን። ስለዚህ እንዴት እንጸልይ? የመጀመሪያው አንደኛው ወደ እልፍኝህ ግባ። ወደ እልፍኝህ ግባ። አንተ ግን ስትጸልይ፣ እንደገና ወደ ኋላ ልመልስላችሁ ጌታ ያለው አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍላል። ስለዚህ አሁን እንዴት እንጸልይ የሚለውን ነው እያየን ያለው። የመጀመሪያው ወደ እልፍኝህ ወደ እልፍኝሽ ግባ፣ ግቢ። ምን ማለት ነው ይሄ እልፍኝ? አሁንም የቤተ ክርስቲያን አባት የሆነ አንድ አባት የተናገረው ልናገር። ቅዱሳን ጸሎታቸውን የጸለዩት በዱር አራዊት ፊት፣ በእስር ቤት፣ በእሳት ውስጥ፣ በባህር ጥልቅ ውስጥና በአሳ ነባሪ ውስጥ ሆነው ነው። ዳንኤል ለምሳሌ የጸለየው በምን ፊት ሆኖ ነው? በአንበሳ ፊት ሆኖ ነው። እነዛ ሶስቱ ወጣቶች በማን ፊት ሆነው ነው? በእሳት ውስጥ ሆነው ነው። ዮናስ የጸለየው በምን ውስጥ ሆኖ ነው?
በአሳ ነባሪ ሆድ ውስጥ ነው። በመሆኑም አለ ወደ እልፍኛችን የተባልነው የቤታችን እልፍኝ ሳይሆን የልባችን እልፍኝ ነው። ስለዚህ የመጀመሪያው ነገር እውነተኛ ጸሎት ከየት ነው መጀመሪያ ያለበት ማለት ነው? ከልባችን ነው። ከልባችን ነው። አለበለዚያ ያ የአሕዛብ ጸሎት ድጋሙ የሚባለው ነው። አንድ አባት የተናገሩት አለ። ሰውየው የሆነ ዕቃ ሰርቆበት ሰው ሄዷል እና ተናዷል፣ አዝኗል። እና ግን ጸሎት ይዟል። ጸሎቱን እንትን እያለ ያለ የሱ ሰዎች የሆኑ ያን ዕቃውን የሰረቀውን ሰው አንገቱን ይዘው መጥተዋል። እና ቀና ሲል እየጸለየ እንደው ሲያይ ይዘውት መጥተው ያሳዩታል። ምን እናድርገው እያሉት ነው። ጸሎቱን እንዳያቋርጥ ጸሎት ላይ ነው። ደግሞ እንዳይተው አናዶታል። ዕቃውን ሰርቆ ስለሄደ ይላል። እዛው እየደገመው ማለት ነው። እረድልኝ እኮ ነው የሚለው። እና እንደዛ አይደለም መሆን ያለበት። እንደዛ አይደለም። ያ ማለት ከከንፈር ያላ አሁን ብዙ ጊዜ አንዳንዴ የሚሆነው ያ ነው። አንዳንዴ የሚሆነው ያ ነው። ይቅርታ አድርጉልኝና እና ደግሞ ምንድነው ጸሎቱ ለመስተቀይም አይደለም የሚለው? አዎ በቃ በእሾ ይሄ የቂም የበቀለኛ ጸሎት በምንድነው ስሙ በእሾህ መካከል እንደበቀለ ነገር ነው። ከንቱ ነው፣ ፍሬ አያፈራም። ስለዚህ ከልባችን ነው ሊወጣ የሚያስፈልገው። የመጀመሪያው ነገር ጸሎታችን ከልባችን ነው ሊወጣ የሚያስፈልገው። አንዳንድ ሰዎች በጣም የሚቸገሩ ሰዎች አሉ። ጸሎት ለመጸለይ በጣም አይምሮዬ ይሰረቃል ነው የተለያየ ነገር። የመጀመሪያው ነገር አንድ ነገር ልንገራችሁ፣ ውጊያማ አለ በየትኛውም ቦታ፣ ሐሳብማ መከፈልም አለ። እናንተ ከናንተ የሚጠበቀው ነገር መጸለይ ነው የሚጠበቅባችሁ። አንዳንዶቻችን ደግሞ የምንለው አለ፣ ጸሎት መጸለይ አልቻልኩም፣ እንደው ጊዜ የለኝም። ለምን ጊዜ እንደማይኖራችሁ ልንገራችሁ፣ ጊዜ ስለማትሰጡ ነው። ጊዜ ለምሳሌ የምሳ ጊዜ ከሌላችሁ ምሳ እንደማትበሉ ታውቃላችሁ። እየሰማችሁኝ ነው? የምሳ ጊዜ ከሌላችሁ ምሳ አትበሉም። የምሳ ሰዓት ስላለና የምሳ ጊዜ ስላለን ወይንም ደግሞ ቢሮአችንም የምሳ ጊዜ ስለሚሰጠን በዚያን ሰዓት ምሳችንን እንበላለን። ልክ እንደዛ ሁሉ የጸሎት ጊዜ ከሰጠን፣ የጸሎት ሰዓት ከሰጠን በዚያን ሰዓት ጸሎታችንን እንጸልያለን። የማህበር ጸሎት እናደርጋለን፣ የቤተሰብ ጸሎት እናደርጋለን፣ ወደ ቤተክርስቲያን እንመጣለን። ለእግዚአብሔር እሁድን ከሰጣችሁት ያ የእግዚአብሔር ነው። ያ የእግዚአብሔር ነው። ይቅርታ አድርጉልኝ፣ ስለዚህ ነገር በጣም መናገር እፈልጋለሁ። እሁድን ለእግዚአብሔር ከሰጣችሁት ያ የእግዚአብሔር ነው። ለምሳሌ ቤተሰብ የሚሰበሰብበት ሰዓት ካለ ያችን ሰዓት ለእግዚአብሔር ከሰጣችሁ የተወሰነች ሰዓት፣ ለቴሌቪዥን ስንት ሰዓት እንደሚሰጥ በየቤቱ ተመልከቱ። ለተለያየ ነገር ለማይረባ ነገር ስንት ነገር እንደሚሰጥ ተመልከቱ። እና ለእግዚአብሔር በቤታችን ውስጥ የተወሰነች ደቂቃ ከሰጠን እግዚአብሔር ያንን ጊዜ ይባርክልናል። የዛን ሰዓት ኃይሉን ያበዛልናል፣ ጸጋውን ያበዛልናል እግዚአብሔር። ስለዚህ የመጀመሪያው ወደ እልፍኛችን መግባት አለብን። ወደ ልባችን መሰብሰብ አለብን። አንድ እሱ ነው። ሁለተኛ መዝጊያውን መዝጋት አለብን። መዝጊያችንን መዝጋት አለብን። ስለዚህ መዝጊያ ብዙ ነገር ተናግሯል። አባቶቻችን ብዙ አስተምረዋል። ስለዚህ መዝጊያ፣ ይሄ መዝጊያ ምንድን ነው? ጆሮ ነው። ዛሬ በተለይ ይህቺ ስልክ የማትሰራው ስንት ነገር አለ አይደል እንዴ? ዓለም በሙሉ በእጃችን ላይ ተቀምጧል። ዛሬ እኮ ከባድ ነው። ፈተናን ወደ ቤት ለመጥራት ሩቅ ቦታ መሄድ የለባችሁም። እንደ ድሮ ዘመድ መንደር መሻገር የለባችሁም። ባህር አቋርጣችሁ መሄድ የለባችሁም። ፈተናን ለመጥራት እቺ ስልክ አለች። ስለዚህ መጀመሪያው የምንዘጋው በር ምንድን ነው? ዓይን መዘጋት አለበት። ጆሮ መዘጋት አለበት። አንደበት መዘጋት አለበት። ሁለተኛ ነገሥት ምዕራፍ 4 ቁጥር 4 ኤልሳ ያችን ሴት በዕዳ ተይዛ የነበረችዋን ሴት በዕዳ ተይዛ ነበር። ባሏ ከነቢያት ወገን የነበረ ነው እና ሞተ በዕዳ ውስጥ ሆኖ። በዛ ዘመን ዕዳ ያለበት ሰው መክፈል ካልቻለ ቤተሰቡ ተሽጦ ነው ዕዳው የሚከፈለው የነበረው። ባርነት የሚመጣው በዚያ ዘመን ወይ በጦርነት ነው ወይ በዕዳ ነው በነገራችን ላይ፣ ወይንም ደግሞ ከባሮች በመወለድ ነው። በዚህ መንገድ ነው የነበረው የሚመጣው። እና ይህቺ ሴት ሄዳ ኦ አለች ኤልሳ ዘንድ። ኤልሳ ምን አላት? በቤትሽ ምንድን ነው ያለው አላት። የዘይት ማሰሮ ነው ያለኝ፣ ጭላጭ ማሰሮ ነው ያለኝ አላት።
ሂጂና ገብተሽ ከአንቺና ከልጆችሽ በኋላ በሩን ዘጊ። ማለት በዙሪያ ያለውን ማድጋ ሰብስቢና ይዘሽ ግቢ፣ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አላት። ያደረገችው ምንድነው? ሄዳ ከጎረቤቶች ማሰሮዋን ሰበሰበች። ከዛ በኋላ ወደ ቤቷ አስገባች። ከበስተኋላዋ በሯን ዘጋች። ለምን? ምናልባትም ሰዎች መጥተው እንዴ አብዳለች እንዲህ ሲሏት ልታቋርጥ ትችላለች። ስንት ጊዜ ነው ከበጎ ነገር የሰዎችን ምክር እየሰማን ያቋረጥ ነው? ከብዙ ነገር እዴ ሲሉን ወዲያው እናቋርጠዋለን። ይቅርታ ልንጠይቅ ስንል ደግሞ የምን እንደው መለማመጥ ነው ተይው ወይም ተው፣ ወይም ደግሞ መልካም ነገር በጎ ነገር ልና አበዛሽው አበዛው። ብዙ ብዙ ነገር አለ። ጆሮአችንን መዝጋት አለብን። አይናችንን መዝጋት አለብን። በራችንን መዝጋት አለብን። በተለይ በዚህ ዘመን በተለይ በዚህ ዘመን በራችንን መዝጋት አለብን። ሶስተኛ፣ በስውር ላለው አባታችን መጸለይ አለብን። በስውር ላለው አባታችን መጸለይ አለብን። በስውር ላለው ምን ማለት ነው? በስውር ላለው ማለት ስውሩን የህይወታችንን የሚያውቅ፣ ማንም በማይቀርበው ብርሃን የሚኖር አባት፣ እርሱ ለሚያየን ያየናል፣ ይመለከተናል። የትም ስፍራ እንሁን። ሁሌ ልቤ የሚነካው ይሄ የጠፋው ልጅ ነው። ይሄ ልጅ የመጨረሻ ደረጃ ላይ ደረሰ። ታውቃላችሁ፣ ከዚህ በፊትም ብዙ ተነጋግረንበታል። ይሄ ልጅ አባቱን ምንድን ነው ያለው? አባቴ ከንብረት አካፍለኝ ነው አይደል ያለው? ከንብረት አካፍለኝ አለው። በሌላ ቋንቋ ምን ነበር ያለው ብትሉኝ፣ አባቴ ባይህ ባይህ አልሞትክም፣ ስለዚህ ገንዘብህን ስጠኝ፣ እኔ ያንተን ፍቅር አልፈልግም፣ ያንተን ማንነት አልፈልግም፣ ገንዘብህን ስጠኝ ነበር ያለው። እና አባቱ መርገም ይችላል፣ አባቱ ብዙ ነገር ማለት ይችላል። ነገር ግን ምን አለው? ልጄ እንካ አለው፣ ገንዘቡን ሰጠው። ያ ልጅ ያን ገንዘብ ይዞ ሄደ። የፈለገውን ነገር አደረገም፣ ግን መጨረሻ ላይ ገንዘቡ አለቀ። ከዛ በኋላ የአሳማ እረኛ ሆነ። እና መጽሐፍ ቅዱስ ምን ይላል? አሳማዎቹ ከሚመገቡት አሰር፣ አሳማ በጣም ክፉ አውሬ ነው እና የሚበላውን ከጭቃ ጋር የሚያጨቀይ ነው። እና ያንን አሳሞቹ የሚበሉትን አሰር ለመብላት ተመኘ፣ ነገር ግን የሚሰጠው አላገኘም ነው የሚለው። ልክ ያንን ውርደት ሲነካ ይህ ሰው ይህ ልጅ ምን እንዳለ ተመልከቱ። ወደ ልቡም ተመልሶ፣ እግዚአብሔር ይክበር ይመስገን። እውነተኛ ጸሎት ከየት ነው መጀመር ነበር ያለበት ያልኳችሁ? ከልብ ነው ብያችኋል። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? ስለዚህ መጀመሪያ ወደ አእምሮ የመጣው ምንድን ነው? አባቴ የሚለው ነው። የአባቱን ቤት ማሰብ ጀመረ እና እዛው ከነጭቃው ተለውሶ እዛው ችግሩ ውስጥ እንዳለ፣ አንዳንዶቻችን በእግዚአብሔር ፊት መጸለይ የምንፈልገው ኑሯችንን ካስተካከልን በኋላ ማን ሊያጸዳው ያን ህይወት ማን ሊያጸዳው? አንዳንዶቻችን መጸለይ የምንፈልገው ንጹህ ከሆን በኋላ አሁን በእግዚአብሔር ፊት እንዲሆኝ ልቀርብ ነው የምንለው። አንዳንዶቻችን ጤና ካገኘን በኋላ ነው መጸለይ የምንፈልገው። እግዚአብሔር የሚያፍርብን ይመስለናል። እግዚአብሔር የሚገፋን እንደ ሰው የሚንቀን ይመስለናል። እና ይህ ልጅ ግን ምን አለ? እኔ ግን ከዚህ በራብ እጠፋለሁ፣ ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞችህ እንዳንዱ አርገኝ እለዋለሁ አለ። በስውር ላለው አባቱ ጸለየ። ገና ሩቅ ነው፣ አላየውም አባቱም። ነገር ግን እዛ ጭቃው ላይ እየተንደባለለ ልብሱ ግማት በግማት ሆኖ የአሳማ እረኛ ሆኖ ጭቃ በጭቃ ሆኖ እያለ እዚያ ላይ ጸለየ። የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ጸሎትን መጀመር ያለባችሁ ነገ አይደለም፣ ዛሬ ነው። ባዘናችሁበት ስፍራ ላይ ሆናችሁ፣ ባለቀሳችሁበት ስፍራ ላይ ሆናችሁ ነው መጸለይ ያለባችሁ። እና እያነባ ጸለየ ያንን ጸሎት።
ለምን? በስውር ላለው አባታችን ስንነግረው፣ የሚቀጥለውን ተመልከቱ። በስውር የሚያይ አባትህ በግልጥ ይከፍልሃል። በስውር ያየናል አምላካችን፣ በግልጥ ይከፍለናል። ስለዚህ ያ ልጅ ሄደ። በነገራችን ላይ ቀድሞ ያየው ማን ነው? ያንን ልጅ አባቱ ነው ያየው። አባቱ ነው ያየው፣ እሱ አይደለም ያየው። የሚመስለን እኛ አስበን አቅደን በቃ ፕሮግራም ይዛለሁ ብለን ስለሄድን ነገሮች የሚሳኩ ነው የሚመስለን። አይደለም። እግዚአብሔር ቀኑን ሙሉ ከጠፋንበት ጊዜ ጀምሮ እጆቹን ዘርግቶ የሚጠብቀን አምላክ ነው። ስሙ ይክበር ይመስገን። አዎ። ስለዚህ አባቱ ነው ያየው። አባቱ ሮጦ ሄዶ አቀፈው ነው የሚለን። እንዳትሳሳቱ። አባቱ ያቀፈው ልብሱን ከቀየረለት በኋላ አይደለም። አባቱ ያቀፈው ከነ እድፉ ነው። ከዛ በኋላ ነው፣ ካቀፈው በኋላ ነው ልብሱን ምን በሉለት ያለው፣ ቀይሩለት ያለው። አንብቡት እንደገና መጽሐፍ ቅዱሳችሁን። ልብሱን የቀየረለት ካቀፈው በኋላ ነው። ሕይወታችን የሚስተካከለው በእግዚአብሔር ፍቅር ስንሆን ነው። በእግዚአብሔር ጸጋ ውስጥ ስንሆን ነው። በእግዚአብሔር ምሕረት ውስጥ ስንሆን ነው። ያኔ ነው ሕይወታችን የሚስተካከለው። እናንተ አይደላችሁም ሕይወታችሁን የምትሰሩት፣ እግዚአብሔር ነው የሚሰራልን። ስሙ ይክበር ይመስገን። አዎ። እናም ያንን ልጅ አቀፈውና ምን አለ? አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱለት፣ እንብላም ደስም ይበለናል። እንዴት ደስ የሚያሰኝ ነው! ደስ ይበለናል ማለት በስውር የሚያይ አባታችን በግልጥ የሚከፍለን ጌታ ነው። አያችሁ፣ ሁለት ሰዎችን ልንገራችሁና አንድ መዝሙር ዘምረን ወደሚቀጥለው እንሄዳለን። ሁለት ሰዎችን እነግራችኋለሁ። የመጀመሪያው አንደኛዋ ሐና ናት። ሁሌ ሁሌ ጠቅሳታለሁ እሷን ልቤን ስለምትነካኝ ነው። በተለይ ደግሞ ስለ ጸሎት ስላነሳ የሐና ጸሎት በቤተክርስቲያናችን ከሚጸለዩት ጸሎተ ነቢያት ከሚባሉት ጸሎቶች አንዱ ነው። የሐና ጸሎት ትልቅ ጸሎት ነው። ይህች ሐና ሰካራም እስክትባል ድረስ ማንንም ሳታይ በስውር ነበረ እንባዋን ያፈሰሰችው። ማንም ሳያውቅላት ነበረ ያነባችው። ነገር ግን ምንድነው የሆነው? በስውር የሚያያት ጌታ በግልጥ ማንን ሰጣት? ሳሙኤልን ሰጣት። አንዳንድ ጊዜ እግዚአብሔር ማለት ሰው ላያውቅልን ይችላል፣ ሰው ላይመለከተው ይችላል። በስውር ግን የሚያይ ጌታ አለ። ስሙ ይክበር ይመስገን። ኤሊ አላወቀላትም። ካህኑ ኤሊ አላወቀላትም። ነገር ግን እሷ ስታነባ ከአርያም የሚመለከት የእስራኤል አምላክ ነበረ፣ ጸባኦት ነበረ፣ አዶናይ ነበረ። እርሱ ይመለከታት ነበረ። ኤሊ አልተመለከታትም። ኤሊ ሰካራም ሴት ነበር የሚያየው። እግዚአብሔር ግን ነፍሷን የምታፈሰዋን ሴት ነበር የሚያየው። በስውር ላለው ጌታ ስንናገር በግልጥ በግልጥ ይከፍለናል አምላካችን። ሁለተኛውን ሰው የምነግራችሁ ግን በጣም የሚያስደስት ነው። ይህን ሰው የምታገኙት በመጽሐፈ አስቴር ላይ ነው። የእግዚአብሔርን ስራ የምታዩት እዚያ ላይ ነው። እንደውም መጽሐፈ አስቴር በነገራችን ላይ ታውቃላችሁ ይሄን ብዬ አስባለሁ። ስመ እግዚአብሔር ማለት የእግዚአብሔር ስም ያልተጠራበት መጽሐፍ ማን ነው? መጽሐፈ አስቴር ነው አይደለ? አዎ፣ መጽሐፈ አስቴር የእግዚአብሔር ስም አልተጠቀሰም መጽሐፈ አስቴር ላይ። ግን አንድ ነገር ልንገራችሁ፣ የእግዚአብሔር ስም ሳይጠራ በእያንዳንዱ መስመር ላይ የእግዚአብሔርን ስራ የምታዩበት መጽሐፍ ቢኖር ማን ነው? መጽሐፈ አስቴር ነው። አንዳንዶች ሰዎች ምን ይላሉ? እንዴ የእግዚአብሔር ስም ሳይጠራበት ለምንድን ነው መጽሐፍ ቅዱስ ውስጥ የተካተተው ይላሉ። ልንገራችሁ፣ አንዳንዴ እግዚአብሔር የለበትም የምንልበት ስፍራ ላይ እግዚአብሔር ይሰራል። ስሙ ይክበር ይመስገን። ስራ ገበታችሁ ላይ ምናልባት የእግዚአብሔርን ስም መጥራት እንደውም ክልክል የሚሆንበት ቦታም አለ አይደል? አንዳንዴ ስለ ሃይማኖት መወያየት ክልክል የሚሆን በዚያ ስፍራ ላይ እንኳን እግዚአብሔር ይሰራል። እግዚአብሔር የታሪክ ባለቤት ነው። አሜን በሉልኝ። እግዚአብሔር የቀናት ባለቤት ነው። እግዚአብሔር የጤናችን ባለቤት ነው በእያንዳንዱ ነገራችን ላይ። እና በዚህ በመጽሐፍ አስቴር ላይ አንድ ሰው እናገኛለን። ስሙ ማን እንደሆነ ልንገራችሁ። መርዶኪዮስ ይባላል። መርዶኪዮስ የአስቴር አጎቷ ነው፣ ያሳደጋት ነው። መርዶኪዮስ አንድ ነገር ነው የሚያውቀው። ሁልጊዜ ጠዋትም ይሁን ማታ በእግዚአብሔር ፊት መቆም ነው። በእግዚአብሔር ፊት መጸለይ ነው። እግዚአብሔርን መታመን ነው። አንድም ቀን ልጄ ያሳደግኳት ልጄ አለች ብሎ በቤተ መንግስቱ ታምኖ አያውቅም። በእግዚአብሔር ነበር የሚታመነው መርዶክዮስ። እና መርዶክዮስ ማንም ሳያየው በቤተ መንግስቱ አጠገብ ባለው በበሩ ላይ ወድቆ የሚኖር ነው። በዛው ዘመን መርዶክዮስ በነበረበት ዘመን ሃማ የሚባል ደግሞ ሰው ነበር። ይህ ሃማ ዓላማው ከማንም ሰው በልጦ መታየት ነው። ከማንም በላይ ሆኖ መታየት ነው። በነገራችን ላይ ይሄ መጽሐፈ አስቴር በጣም የሚታወቅ ነው። ሰሞኑን የእስራኤል prime minister ቤንጃሚን ኔታንያሁ ለአሜሪካ ኮንግረስ ንግግር ሲያደርጉ ስለ መርዶክዮስ እና ስለ ሃማ ተናግረው ነበር። በጣም የታወቀ ታሪክ ነው በነገራችን ላይ። እና መርዶክዮስ በእግዚአብሔር ፊት እንደሚቆመው ሁሉ ይህ ሃማ ደግሞ ዋና ዓላማው ደግሞ እሱ ደግሞ ምንድን ነው? በሰው ፊት አቦ አቦ መባል ነው። በሰው ፊት እጅ እንዲነሱት ነው የሚፈልገው። አንድ ቀን ሃማ ሲሄድ መንገድ ሲሄድ ሰዎች ሁሉ እጅ ሲነሱ ቁጭ ብድግ ሲሉለት መርዶክዮስ በእግዚአብሔር ፊት ነው። ለሃማ ሃማ የፈለገውን ነገር አላደረገለትም፣ አላመለከውም ሃማን። ስለዚህ ሃማ በጣም ተናደደ። ምን አሰበ ሃማ? መርዶክዮስን ለማስገደል አሰበ። መርዶክዮስ የሚሰቀልበትን ግንድ በቤቱ አዘጋጀ። ከቤተሰቡ ጋር ተስማማና ተነጋገረና እንዴ ለአንተ ክብር የማይሰጥ ይሄንንማ ምን ማድረግ አለበት? መስቀል ነው ያለብህ አሉት። በቤቱ ትልቅ ግንድ አዘጋጀ መርዶክዮስን። ያ ብቻ አይደለም፣ የሚገርም የሚያስገርም ነገር ነው የምነግራችሁ። የመርዶክዮስን ዘር ለማጥፋት ማቀድ ጀመረ። ማለት የመርዶክዮስ ዘር የተባሉትን በሙሉ እየለቀመ አድኖ ለማጥፋት እና እቅዱን ሁሉ አወጣ። እሱን ወደ ኋላ እነግራችኋለሁ። ለማንኛውም ሃማ ከጓደኞቹና ከባለቤቱ ጋር ተመካክሮ መርዶክዮስ የሚሰቀልበትን ግንድ ሲያዘጋጅ እዚያ የንጉሱ በር ላይ የሚቀመጠው መርዶክዮስ ደግሞ በማን ፊት ነበር ነው ያልኳችሁ? በእግዚአብሔር ፊት ነበር። በእግዚአብሔር ፊት ይጸልይ ነበር። በእግዚአብሔር ፊት እግዚአብሔር አምላኩን ፊቱን የእግዚአብሔርን ፊት ይማጸን ነበር። ልክ በዛ ሰዓት አሁን ሁለት ሰዎችን አሳይቻችኋለሁ። በዚህ ማን አለ? ሃማ አለ። ሃማ ምን እያዘጋጀ ነው? መርዶክዮስ የሚሰቀልበትን ግንድ አዘጋጅቷል። በዚህ ደግሞ በእግዚአብሔር ፊት የሚወድቅና የሚነሳ ማን አለ? መርዶክዮስ አለ። በዚያች ሌሊት ንጉሱ እንቅልፍ እምቢ አለው። አያችሁ፣ አንድ ነገር ልንገራችሁ። ንጉሱ አርጤክስስ አይደለም። ንጉሱ ማን ነው? በሰማይ የሚኖረው እግዚአብሔር ብቻ ነው። ስሙ ይክበር ይመስገን። አይደለ? አዎ፣ ንጉሱ እግዚአብሔር ነው። ይሄን እወቁ። ማንም ምን ይበል፣ እግዚአብሔር ካለላችሁ ሁሉም አለ። እና ያ ግን አርጤክስስ በዛ ዘመን ባቢሎንን ይገዛ የነበረው እንቅልፍ እምቢ አለው። እና እንቅልፍ እምቢ ሲለው አሁን እኛም እንደምናደርገው እንቅልፍ እምቢ ሲለን ወይ ወደ ሳሎን እንሄዳለን ወይ መጽሐፍ እናገላብጣለን። ልክ እንደዛ ሁሉ የዚያን ቀን እንቅልፍ እምቢ ሲለው ንጉሱ ወደ library ው ገባ፣ ወደ ቤተ መዛግብቱ archive ዘንድ ገባ፣ ወደ ቤተ መጻሕፍቱ ዘንድ ገባ። እዛ ገብቶ በዘመኑ የተደረገውን ነገር ሲያገላብጥ እርሱን ለመግደል የነፍስ ግድያ assassination ተደርጎበታል። እና ያንን ሴራ የመንግስት ግልበጣ ደግሞ ያከሸፈ ሰው አለ። ማነው እሱ? መርዶክዮስ ነው። መርዶክዮስ ያንን መፈንቅለ መንግስት አክሽፏል። እና ባልደረቦቹን ጠራና አገልጋዮቹን ማለት ነው ንጉሱ ይሄ ነገር ያደረገው ይሄንን ነገር እንዲያልፍ ያደረገው ሰው ማን ነው አላቸው። መርዶክዮስ የሚባለው ነው አሉት። ምን ተደርጎለታል አላቸው። ምንም ነገር የተደረገለት ነገር የለም። አሁንም አስተውሉ ምዕመናን እንዳትረሱ። በዚህ ሃማ ምን እያደረገ ነው? መርዶክዮስ የሚሰቀልበትን እያዘጋጀ ነው። በዚህ ደግሞ መርዶክዮስ ምን እያደረገ ነው? እየጸለየ ነው። እና ንጉሱ ጠየቀ፣ ምን ተደርጎለታል? ምንም አልተደረገለትም። ዝም አለ። መጽሐፉን ከደነና ተኛ። ጠዋት ሃማ መርዶኪዮስን ለማስገደል እንዲፈቀድለት ሊያስጠይቅ ወደ ቤተ መንግስት እየገሰገሰ መጣ እና ልክ መጥቶ እጅ ሲነሳ ሃማ አለው ንጉሱ። ምክንያቱም ሳይፈቀድለት ንጉሱን ማናገር አይችልም። ሃማ አለው ንጉሱ። አቤት አለው። ለመሆኑ ንጉስ ያከብረው ዘንድ ለሚወደድ ሰው ምን ይደረግለት አለው። ምን እንዳደርግለት ትፈልጋለህ ንጉስ ለሚወደው አለው። የዚህን ጊዜ ሃማ ምን አለ? ጠቅላይ ሚኒስትር ነው በነገራችን ላይ ሃማ እንዳትረሱ። ከሃማ በላይ ማንም የለም፣ ንጉሱ ብቻ ነው ያለው። ሁሉም ከሃማ በታች ነው። ስለዚህ ምን አለ? ንጉሱ ከኔ በላይ የሚወደው ማን አለ አለ። ማንም የለም። ስለዚህ አለና ለራሱ የሚፈልገውን በሙሉ አዘጋጀ። ምን አለ? ንጉስ ያከብረው ዘንድ ለሚወደው አምጣልኝ። ንጉስ ያከብረው ዘንድ ለሚወደው ሰው እንዲደረግ ንጉሱ የለበሰው የክብር ልብስ፣ ንጉሱም የተቀመጠበት ፈረስ ይምጣለት፣ የንጉሱም ዘውድ በራሱ ላይ ይደረግ፣ ልብሱንና ፈረሱንም ከንጉሱ አዛውንት በዋነኛው እጅ ያስረክቡት። ንጉሱም ያከብረው ዘንድ የሚወደውን ሰው ያልብሱት፣ በፈረሱም ላይ አስቀምጠውት በከተማይቱ አደባባይ ያሳልፉት። በፊቱም ንጉስ ያከብረው ዘንድ ለሚወደው ሰው እንዲደረግለታል ተብሎ አዋጅ ይነገር አለው። ይሄ ሁሉ ለማን ነው የታሰበው? ለራሱ ነው ያሰበው። ንጉሱ ምን አለው? ሃማ አለው፣ ግሩም ተናግረሃል። ይሄንን አንዳች ሳታጓድል በበሩ ለተቀመጠው ለመርዶኪዮስ እንድታደርግለት አለው። አንተ ነህ የምታደርግለት አለው። እግዚአብሔር አምላካችን የተመሰገነ ይሁን። አንተ አድርግለት አለው። ያ መርዶኪዮስን ሊገድል የነበረው ሰው ከመርዶኪዮስ ፊት ፊት እየሄደ መርዶኪዮስ በንጉሱ ፈረስ ተቀምጦ ንጉሱ የለበሰውን ልብስ ለብሶ የንጉሱን ዘውድ አድርጎ ያኛው ደግሞ ከፊት ከፊት እየሮጠ ምን ይል ጀመር? ንጉስ ስለወደደው እንዲህ ይደረግለታል። ንጉስ ስለወደደው እንዲደረግለት። የተወደዳችሁ ምእመናን፣ እኛ አብዛኛውን ጊዜያችን የምናጠፋ ደግሞ ማን ብሎኝ ይሆን፣ ደግሞ ምን ብሎኝ ይሆን፣ እንዴት ብሎኝ ይሆን፣ ደግሞ ማን ይሆን ግንድ ያስቀመጠልኝ አይደለም። መሆን ያለበት ምንድን ነው? የኔና የእናንተ ተራ እንደ መርዶኪዮስ አቤት አቤት ጌታ ሆይ፣ አቤት አምላኬ ሆይ፣ እግዚኦ ተሳሃለነ አይደለ? እግዚኦ ተሳሃለነ፣ አቤቱ ማረኝ፣ አቤቱ ማረኝ። ሃማ ግንዱን ይትከል፣ ሃማ ስም ይስበር፣ ሃማ ስም ያውጣ፣ ሃማ ሴራ ያውጣ፣ ሃማ ጭራ ይቀጥልላችሁ፣ ሃማ ቀንድ ያውጣላችሁ። እናንተ ግን በንጉሱ ፊት እንደወደቀው እንደ መርዶኪዮስ ስትሆኑ በእናንተ ላይ ክፉ የሸረበው በእናንተ ፊት ፊት እየሄደ ክብራችሁን የሚናገርበት ቀን ይመጣል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሆን። ጌታ የተናገረው ቃል ይሄንን ነው። ምንድን ነው ያለው? ጌታ የተናገረን ቃል ይሄ ነው። አንተ ግን በስውር ላለው አባትህ አይደለም ያለን? አንተ ግን በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ይከፍልሃል፣ በግልጥ ይከፍልሃል። ስለዚህ ጸሎታችንን ባለንበት ስፍራ ባለንበት ሁኔታ ውስጥ ሆነን ለእግዚአብሔር ለአምላካችን ልናቀርብ ይገባል። እሱ በስውር የጸለይንለትን፣ በስውር እንባችንን ያፈሰስንለትን፣ በስውር እየየ ያልንበትን። የሚያሳዝነው ግን ይሄ ነው። ብዙዎቻችን ከእግዚአብሔርም ሰውረን ነው የምናለቅሰው። እሱ ነው መጥፎ። እየሰማችሁኝ ነው? ከእግዚአብሔርም ሰውረን ነው የምናለቅሰው። በራችንን ዘግተን የምናለቅሳለን ብዙዎቻችን። ግን የምናለቅሰው ከሰውም ብቻ ሳይሆን ከእግዚአብሔርም ሰውረን ነው የምናለቅሰው። ዛሬ ግን ምለምናችሁን ልመና ይሄ ነው። በራችሁን ዘግታችሁ በስውር ለሚያይ ለአባታችሁ አልቅሱለት። ስሙ ይክበር ይመስገን። ብቻችሁን አታልቅሱ፣ ብቻችሁን አታንቡ፣ ብቻችሁን አትበሳጩ። በስውር ለሚያየው ለእግዚአብሔር አልቅሱለት። ከዛ በኋላስ በስውር የሚያየው ጌታ በግልጥ ይከፍላችኋል። እግዚአብሔር ይክበር ይመስገን። ሶስተኛ የምንመለከተው ስለ ጾም ነው። ስለ ጾም ነው የምንመለከተው። ጾም ምንድን ነው?
እና አጠር አጠር አድርጌ እናገራለሁ። ምክንያቱም ጌታ ሲናገረን ምንድን ነው ያለው? አንተ ግን ስትጦም በስውር ላለ አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ጾም ማለት ራስን መከልከል ማለት ነው። ነገር ግን ጥልቅ የሆነ ትርጉም ደግሞ ያለው ነው። ብዙ ጊዜ ስለ ጾም የምናስበው ከምግብ መከልከልን ብቻ ነው። በዚህ ምክንያት ብዙ ጊዜ ከምግብ ጋር የተገናኘ ነገር ላይ ብቻ ነው ጥንቃቄ የምናደርገው። ጾም ግን ከዚያ የበለጠ ሰፊ የሆነ ትርጉም ያለው ነው። ስለዚህ የመጀመሪያው ጾም ምንድን ነው? የመጀመሪያው ጾም ማለት ራስን በእግዚአብሔር ፊት ማዋረድ ማለት ነው። ራስን በእግዚአብሔር ፊት ማዋረድ ማለት ነው። ዳዊት ምን ይላል? ወቀጻእክዋ በጾም ለነፍሴ። እዚህ በመዝሙር 68 ላይ መሰለኝ ምንድን ነው የሚለው? ነፍሴን በጾም አስመረርኳት። ነፍሴን በጾም አይደለም ያው አስመረርኳት፣ አዋረድኳት። ጾማችን አንዱ የሚያደርገን ለምንድን ነው? እግዚአብሔር የኛን መዋረድ ፈልጎ ነው አይደለም። ለምንድን ነው መንፈሳውያን ሰዎች ብዙ ጊዜ እግዚአብሔር አምላክ አስደናቂ ነገርን በጾም ወቅት የሚሰራላቸው? ለምንድን ነው እነ ሙሴ በጾም ያንን ታላቁን ሕግ የተቀበለው? ለምንድን ነው ኤልያስ በጾም ያንን የሕይወቱን ታላቅ ተልእኮ ሞቱን በለመነበት ወቅት እግዚአብሔር ታላቅ ድል አድራጊነትን የሰጠው? ምክንያቱም በጾማችን ወቅት ራሳችንን ስናዋርድ በሕይወታችን ገኖና ከብሮ የሚታየው ማን ብቻ ይሆናል? እግዚአብሔር ብቻ ይሆናል። ጾም አንዱ የሚጠቅመን ይሄን ነው። የእኛነታችንን ኢጎ ወደ ኋላ እንድናደርግ፣ ማንነታችንን ወደ ኋላ እንድናደርግ፣ ኑሯችንን ወደ ኋላ እንድናደርግ፣ ሁለንተናችንን ለእግዚአብሔር ለአምላካችን እንድንሰጥ ያደርገናል። ጾም በእግዚአብሔር ፊት ራሳችንን የምናዋርድበት ጊዜ ነው። ሁለተኛው ጾም እግዚአብሔርን የምንፈልግበት ነው። እግዚአብሔርን የምንፈልግበት ነው። አያችሁ፣ አብዛኛውን ጊዜያችንን ምግብ ለማግኘት፣ ኑሯችንን ለማሻሻል፣ እንዲህ ለማድረግ እንዲህ ለማድረግ የምናሳልፍበት ጊዜ ነው። በጾማችን ወቅት ግን ዋናው ግባችን የሚሆነው ምግባችንን ለመፈለግ ሳይሆን ማንን ለመፈለግ ነው? እግዚአብሔርን ለመፈለግ ነው። እግዚአብሔርን ለመፈለግ ነው። በጣም ደስ የሚለኝ ክፍል በዚህ በመጽሐፍ ቅዱሳችን ላይ ሁለተኛ ዜና ምዕራፍ 20 ቁጥር 3 ላይ ነው። ምን ይላል? ኢዮሳፍጥም ፈራ ይላል። ማለት ኢዮሳፍጥ የይሁዳ ንጉሥ የነበረ ነው። እዚህ ላይ የለም፣ ይቅርታ አድርጉልኝ፣ አልሰጠዋቸውም ለነሱ። አዎ። እና ኢዮሳፍጥ የይሁዳ ንጉሥ የነበረ ነው። ማለት የደቡቡ ክፍል ንጉሥ የነበረ ነው። እና በሱ ዘመን ሀገሩን የሚወር ወራሪ ጠላት መጣ እና ኢዮሳፍጥ ፈራ ይላል መጽሐፍ ቅዱሴ። ለምን እንደምወደው ልንገራችሁ። ፈራ ይላል። አሁን ብዙ ጊዜ የምንታገለው የአሜሪካንን ፈገግታ፣ አለባበሳችንን በደንብ ምናምን የምናስተካክለው ፈሪዎች እንዳንባል ነው አይደል? መጽሐፍ ቅዱስ ግን ፈራ ይላል። ኔልሰን ማንዴላ ምን አሉ ይባላል? የማይፈራ፣ ይቅርታ አድርጎልኝና፣ የማይፈራ አላዋቂ የሆነ ሰው ብቻ ነው አለ። ጀግንነት ማለት አሉ አለመፍራት ሳይሆን ፍርሃትን ድል ማድረግ ነው አሉ። ጀግንነት አለመፍራት ሳይሆን ፍርሃትን ድል ማድረግ ነው። የፈራሁባቸው ብዙ ጊዜያቶች ነበሩ ይላሉ ኔልሰን ማንዴላ። ነገር ግን አንዱ ያገኘሁት በዚያ ልምምዴ ውስጥ ያገኘሁት ፍርሃቴን እንዴት ድል ማድረግ እንዳለብኝ ነው። እና ያንን ፍርሃታችንን ድል የምናደርግበት አንዱ ታላቅ ነገር ምንድን ነው? ጾም ነው። ጾም ነው። አያችሁ፣ አንዳንዴ ነገ ምበላው አገኝ ይሆን ወይ፣ ልጆቼን ማበላውን አገኝ ይሆን ወይ፣ እንዲህ ይሆን ወይ፣ እንደዚያ ይሆን ወይ ነው የምንለው። ነገር ግን በጾማችን ወቅት ምን እያደረግን ነው? ያን የምንጨነቅለትን ነገር ምን እያደረግን ነው? እየተውን ነው። በነገራችን ላይ ለትንሣኤ እያጠራቀምን ነው ካላችሁ ሌላ ጉዳይ ነው። እየሰማችሁ ነው። ትለፍች ጾም ብቻ እንገናኝ አንተ ቁርጥ የምትሉ ከሆነ ነገር ግን ያንን ለተራቡት እያሰብን ከሆነ ነው። ትላንትም ተናግሬዋለሁ። ማለት በጾማችን ጊዜ ለሌሎች እያሰብን ወደ ኋላ እመጣበታለሁ ስለዚህ ጉዳይ። እና ምንድነው ኢዮሳፍጥ ፈራ ይላል። ኢዮሳፍጥ ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ። አያችሁ፣ ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳ ሁሉ ጾም አወጀ። ይሁዳ ማለት እንዳለ ሀገሩ ማለት ነው። በነገራችን ላይ እንዳለ ሀገሩ እንዴት ደስ የሚያሰኝ ነው። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። በዚህ ዕድሜ እኔ ትዝ ይለኛል የዛሬ 23 ነው 24 ዓመት ኢህአዴግ ወደ አዲስ አበባ ሲገባ አካባቢ መላው ኢትዮጵያ ተጨንቆ ነበር። ማለት ምንድነው? የእርስ በርስ ጦርነቱ በቃ ከተማ መካከል ገብቶ ሌላ ችግር ነው የሚፈጥረው። ምንድነው የሚሆነው? እናም የሆነው ነገር ምንድነው? ኢትዮጵያ በሙሉ የእግዚአብሔርን ፊት ፈለገች። ሙሉ ቀን እኔ እንደዛ አይነት አይቼ አላውቅም። ከዚያ በኋላም አላየሁም። ሙሉ ቀን የእግዚአብሔርን ፊቱን ፈለግ ነው። የእግዚአብሔርን ፊቱን ፈለግ ነው። እግዚአብሔር እንደ ሩዋንዳ እንሆናለን የተባልነውን ምን ያህል ለጊዜው አሳልፈ፣ ያው መከራችን ብዙ አይነቱ ብዙ የሚሆን እንጂ ለጊዜው ግን አሳልፈው ያን የተፈራውን ነገር ሙሉ ቀን ነበረ በጾም በጸሎት የተቆየው በየቤተ ክርስቲያኑ አይደል? ትዝ ይላችኋል ይሄንን? አዎ አዎ። እና ኢዮሳፍጥም ፈራ፣ እግዚአብሔርን እንዲፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ፣ ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። እግዚአብሔርን ይፈልጉ ዘንድ መጡ። ጾም እግዚአብሔርን የምንፈልግበት ነው። አዎ አንዳንዴ የጾም ምግብ ፍለጋ እንሄዳለን ብዙ ቦታ አይደል? ነገር ግን ከሁሉ በላይ ግን እግዚአብሔርን የምንፈልግበት ጊዜ ነው። ሶስተኛ ጾም እግዚአብሔርን የምንለምንበት ነው። በእውነት ዝም ብለን ብቻ ከምግብ እየተከለከልን ምንቆይበት መሆን የለበትም። እግዚአብሔርን በዚህ ወቅት በተለይ ልትፈልጉት ልትለምኑት ይገባል። የምትለምኑትን ነገር ለምኑት፣ አባታችሁ ነው። ጠይቁት፣ ፈቃድ ምንድን ነው በሉት። ወጣቶች የሆንን ስለ ወደፊት ሕይወታችን፣ ቤተሰብ የጀመረን ስለ ልጆቻችን፣ ስለ ቤተሰባችን፣ በብቸኝነት ሕይወት ያለን ስለ ኑሯችን፣ ስለ ሕይወታችን፣ ስለ ሕይወት ጥያቄያችን እግዚአብሔርን ልንለምነው ይገባል። መጽሐፈ ዕዝራ ምዕራፍ 8 ቁጥር 23 ማስታወሻ ለምትይዙት ነው የምናገረው። ዕዝራ 8:23 ላይ ምን ይላል? ስለዚህም ነገር ጾምን፣ ስለዚህም ነገር ጾምን። ተመልከቱት፣ ከጾማቸው ጋር አንደኛ ጾማቸው ዓላማ አለው ማለት ነው። ዓላማ የለሽ አይደለም፣ ዓላማ አለው። ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመን፣ እርሱም ተለመነን። ተመልከቱት ምን እንደሚል። ስለዚህም ነገር ጾምን፣ ወደ እግዚአብሔርን ለመን፣ እርሱም ተለመነን። ሰዎች ስለሚያደርጉት አይደለም ማድረግ ያለብን። ሰዎች ስለሚጾሙ አይደለም እኛ መጾም ያለብን። በዚህ የአብይ ጾም ወቅት ስለ ሕይወቴ፣ ስለ ኑሮዬ ወይም ደግሞ ስለ ቤተ ዘመዶቻችን የሚከብደን ነገር ካለ፣ ምናዝንበት ካለ በዚህ በጾሜ ወቅት ይሄን አደርጋለሁ፣ ለአምላኬ ይሄንን አሳስበዋለሁ ልንል ይገባል። ገና አላለቀም ጾሙ። ይሄን ያልጀመራችሁ ካላችሁ፣ ጾማችሁን ከጸሎታችሁ ጋር ያላገናዘባችሁ ካላችሁ እግዚአብሔርን ለምኑት። ይህ በጣም መልካም ጊዜ ነው። በጣም መልካም ጊዜ ነው። እንደ ልማድ እባካችሁን እንዳናየው፣ እንደ ልማድ እንዳናየው። አንዳንዴ በጣም ይቅርታ አድርጉልኝና ቤታችን ሞልቶ የሚታየው ምንድነው? ማዕዱ ሞልቶ የሚታየው እንዲሁም በጾም ወቅት ነው አይደል? አይነቱ አበዛዙ ያን አይደለም እግዚአብሔር የሚፈልገው። ጾም የሚለው ያንን አይደለም። በዚህ ወቅት ድሆችን ማሰብ አለብን። በዚህ ወቅት ከኛ ባነሰ ኑሮ የሚኖሩትን ወንድሞቻችንን እህቶቻችንን ማሰብ አለብን። ቤተ ክርስቲያን ድሆችን የምታስብበት ወቅት ነው ይህ ጊዜ። ሌላው እግዚአብሔርን የምንለምንበት ነው ይህ ጊዜ። ራሳችንን የምናዋርድበት ነው ይህ ጊዜ። ስለ ሀገር ይሁን፣ ስለ ወገን ይሁን፣ ስለ ቤተ ክርስቲያን ይሁን እግዚአብሔርን የምናዋርድበት ጊዜ ነው። ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ተለመነን። እግዚአብሔር የሚለመን አምላክ ነው። አሁንም ይለመነን አምላካችን። አዎ እንዲለመነን ወደ እርሱ መቅረብ አለብን። እንዲለመነን ወደ እርሱ መጮህ አለብን። በጾማችን ይህን እናደርጋለን። ጾም አራተኛው ጾም ከእግዚአብሔር ቁጣ የምንድንበት ነው፣ ወይም ከሚመጣብን ቁጣ የምንድንበት ነው። ከእግዚአብሔር ቁጣ የምንድንበትም ነው። ከሚመጣውን ቁጣ የምንድንበት ነው። ትዝ ይላችኋል ለነነዌ ሰዎች የሆነው ይሄን ነው። እግዚአብሔር በነነዌ ላይ ሊፈርድ ነበር። ነገር ግን የነነዌ ሰዎች 3 ቀን ምን አደረጉ? ወደ እግዚአብሔር ምን አሉ? ጾሙ፣ ጸለዩ። ከንስሐ ጋር ነበር። አመድ ነስንሰው ማቅ ለብሰው ጸለዩ፣ ጾሙ፣ እግዚአብሔር ቁጣውን ከነሱ አስወገደ። ኢዮኤል ምዕራፍ 1 ቁጥር 14 ጾምን ቀድሱ፣ ጉባኤውን አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩሁ ይላል። ምድሪቱ ከመጣባት ቁጣ ለመዳን አንዳንድ አስፈሪ ነገር ስትመለከቱ፣ ሌላው ቀርቶ አንድ ነገር ልንገራችሁ፣ በቤታችሁ በተደጋጋሚ ያልሆነ ነገር ስትመለከቱ፣ መሆን የሌለበት ነገር በተደጋጋሚ በኑሯችሁ ስትመለከቱ፣ በሕይወታችሁ ስትመለከቱ፣ በቤታችሁ ስትመለከቱ ምንድነው ማድረግ ያለባችሁ? በጾም ወደ እግዚአብሔር መቅረብ አለባችሁ። የጾም ጊዜም እንኳን ባይሆን ማንም ሳያውቅ የግል ጾም አለ። በነገራችን ላይ ታውቃላችሁ አይደል? ጾም ለሁለት ይከፈላል። የአዋጅ ጾም አለ፣ የማህበር ጾም አለ፣ እንደገና ደግሞ የግል ጾም አለ። በጾም ወደ እግዚአብሔር መቅረብ አለብን። ለአንድ ቀንም ይሁን ለሁለት ቀንም ይሁን ለሶስት ቀንም ይሁን ጌታ ሆይ አንተ ኃይልህን ስጠኝ፣ ኃይልህን አበርታልኝ፣ ብርታት ስጠኝ፣ ጉልበት ስጠኝ። በዛሬው ዕለት በጾም በአንተ ፊት እቆማለሁ። ኑሮዬን፣ ሕይወቴን ተመልከት፣ ቤቴን ተመልከት፣ ሕይወቴን ተመልከት፣ ወይንም እነከሌን ተመልከትልኝ፣ ጠብቅልኝ ብለን ስለነሱ በጾም ወደ እግዚአብሔር ወደ አምላካችን መቅረብ ይኖርብናል። ጾም ከእግዚአብሔር ቁጣ ወይንም ከሚመጣብን ፍርድ የምናመልጥበት ነው፣ የምንድንበት ነው። በጾም በእግዚአብሔር ፊት ራሳችንን ስናዋርድ። አምስተኛውና በተለይ ደግሞ በዚህ በጾማችን ወቅት የምናስብም ነው፣ ጾም ዲያብሎስን የምንዋጋበት ነው። ዲያብሎስን የምንዋጋበት ነው። በጣም የሚገርማችሁ ነገር ይሄ አይነት ነገር ግን የሚከናወነው አሁንም ደግሜ እናገረዋለሁ፣ ከምግብ በመከልከል ብቻ አይደለም፣ ራስን በማዋረድ ጸሎትን በመጨመር ነው። ያ ሲሆን ዲያብሎስን መዋጋት እንችላለን። ጌታ ያሳየን ያንን ነው። ዲያብሎስ መጣ ሊዋጋው፣ በእግዚአብሔር ቃል በጸሎት ድል ነሳው። በእግዚአብሔር ቃል ድል ነሳው። ወግድ፣ ሂድ፣ ለእግዚአብሔር ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሏል። ሂድ፣ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። ዞር በል እያለው በእግዚአብሔር ቃል ድል ነሳው። በቃሉ ድል ነሳው። ለኛ አብነት ይሆነን ዘንድ ማርቆስ ወንጌል ምዕራፍ 9 ላይም እንደምናገኘው ደቀ መዛሙርቱ ጋኔን የያዘውን ልጅ ለማዳን አልቻሉም ነበር። ሞከሩ፣ አልቻሉም። ጌታ ሲመጣ ግን ጋኔኑን ገሰጸውና ከዚያ ሰው አወጣው። እና የዛን ጊዜ ደቀ መዛሙርቱ መጡና ጠየቁት ጌታ፣ ለምንድን ነው ይሄንን ልጅ ማዳን ያልቻልነው አሉት። ጌታ ምንድን ነው ያለው? ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም ነበር ያላቸው። ወገን ያለው ይሄን ዲያብሎስን ነው ማለት እንዲህ አይነቱ ማለቱ ነው። ይህ አይነቱ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው። ጾምና ጸሎት ዲያብሎስን ድል እንድናደርገው ያደርገናል። አንዳንዴ ክፉ ሰው ሲነሳባችሁ ዲያብሎስ የግዴታ ቀንዱን አሹሎ አይመጣም። እውነቴን ነው የምነግራችሁ። አንዳንዴ ብዙ ጊዜያችንን ያልሆነ ነገር ላይ እንትን እንላለን። ይቅርታ አድርጉልኝ እና እንደው ብዙ የጠላት መንፈስ በሚነሳባችሁ ጊዜ ቆም ብላችሁ በጾም በጸሎት መዋጋት ነው ያለባችሁ። ውጊያችን ከስጋና ከደም ጋር አይደለም፣ ከርኩሳን መናፍስት ጋር ነው። የሰው ጠላት የለብንም። ይሄን አደራ እላችኋለሁ። የሰው ጠላት የላችሁም። ጠላታችን አንድ ብቻ ነው። ደግሞ ደም ተቃብተናል። ወልደ እግዚአብሔር ኢየሱስ ክርስቶስ ደሙን አፍስሶ ድል መጥቶታል። ስለዚህ ከሱ ጋርም እርቅ የለም፣ ዲያብሎስ ብቻ ነው። ስለዚህ ዲያብሎስን ድል የምናደርገው በምንድን ነው? በጾምና በጸሎት ነው። በጾምና በጸሎት ነው። አሁን ግን ብዙ ጊዜ ጾም ብለነው የያዝነውን ጌታ ሲገስጸን እናያለን። በተለይ በኢሳይያስ 58 ላይ ጌታ በነቢያት አስቀድሞ ስለ ጾማችን ተናግሮናል እና እሱን ባነብላችሁ ደስ ይለኛል። እርግጠኛ ነኝ በዚህም ጾም ሳታነቡት አትቀሩም። ነገር ግን እንደገና ባነብላችሁ አንዳንድ ጊዜ ስብከት ማሳሰብ የሚሆንበት ጊዜም አለ። ማስተማር ሳይሆን የተማርነውን ማሳሰብ ሊሆን ይችላል። ስለዚህ በኢሳይያስ 58 ላይ እንዲህ ይላል፣ ስለምን ጾምን አንተም አልተመለከትከንም? ሰውነታችንን ስለምን አዋረድን አንተም አላወክም ይላሉ።
እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ። አንዳንድ ጊዜ ትልቁ አደጋ በጾማችን ወቅት ትዕቢት ነው። ይሄን ታውቃላችሁ። ትልቁ ውጊያ ትዕቢት ነው። ደግሞ ጠላት ዲያብሎስ ሆን ብሎ ወይ የማይጾመውን ወንድም ያሳየናል። በተለያየ መንገድ ሰዎች ላይጾሙ ይችላሉ። በመንፈሳዊ ድካም ላይጾሙ ይችላሉ። በነገራችን ላይ ጾም ሰውን የምንከስበትም አይደለም። እከሌ ይጾማል እከሌ አይጾምም የምንልበትም አይደለም። እኛ ወደ እግዚአብሔር የምንቀርብበት ነው እንጂ የሃይማኖት ምንድነው ስሙ የሃይማኖት ክርክርም የምናስነሳበት አይደለም። እየሰማችሁኝ ነው? አዎ። እና አንዳንድ ጊዜ ለጥልና ለክርክር የሚጾምበት አለ። እኔ ነኝ ትልቁ ጿሚ ለመሰኘት የሚጾምበት ጊዜ አለ። ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? ማለት በአንድ እጃችሁ ግፍን ፈጽማችሁ በሌላ እጃችሁ ደግሞ ሌላ ነገር የምታደርጉበት ወደ እኔ የምትዘረጉበት ነው ወይ? ምክንያቱም ጾም ነፍስን ማዋረድ ነው ብለናል አይደል? ያን ነው ወይ የምታደርጉት? እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነው? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? አያችሁ፣ ጾም ዋናው ዓላማው በእግዚአብሔር ዘንድ የተወደደ ቀን ምን ለማድረግ ነው? ለመፍጠር ነው። ለእግዚአብሔር ሁለንተናችንን የምንሰጥበትን ጊዜ ለማዘጋጀት ነው። እና ምን ይላል? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እንጀራህን ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከስጋ ዘመድህ እንዳትሸሸግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከል ቀንበርን ብታረቅ፣ ጣትህንም መጥቀስ ብትተው፣ ማለት ባትከስ ማለቱ ነው። ጣትህን መጥቀስ ብትተው፣ ባታንጎራጉርም፣ ነፍስህን ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። ተመልከቱት በረከቱን በሙሉ። የመጀመሪያው ትጾማላችሁ፣ እኔ ግን አልቀበለውም ነው ያለው። ለምን? ምክንያቱም በጾማችሁ ጊዜ ፈቃዳችሁን ነው የምታደርጉት። ጾሙ መሆን የነበረበት የኔን ፈቃድ የምትፈልጉበት ነበር መሆን የነበረበት። የምትጾሙት ለመታየት ነው። የምትጾሙት ለክርክር ነው። የምትጾሙት ግፍን እያደረጋችሁ ነው። ቂምን ይዛችሁ ነው የምትጾሙት። የምትጾሙት ወንድማችሁን እያጠቃችሁት ነው። ከወንድማችሁ እየሸሻችሁ ነው የምትጾሙት። እኔ የምፈልገው ጾም ይሄ ነው ወይ? አያችሁ፣ ጾማችንን ካላወቅነው ከባድ ነገር ነው የሚመጣብን። ቅዱስ ባስልዮስ ዘቂሳርያ የተናገረው ላንብብላችሁ። ለዚህን ያህል ቀን ጾሜያለሁ፣ ይህንን አልበላሁም፣ ያንን አልበላሁም፣ ይህን አልጠጣሁም፣ ፍላጎቴን ገትቻለሁ አትበለኝ። ከንዴተኝነት ወደ ትዕግስተኝነት፣ ከጨካኝነት ወደ ርኅሩህነት ተለውጠህ ከሆነ አሳየኝ። ቁጡ ሆነህ ሳለህ ለምን ስጋህን ትጨቁናለህ? ለምን ትራቢያለሽ? ጥላቻና ስስት በውስጥህ እያለ ውሃ ብቻ መጠጣት ምን ይጠቅምሃል? ጥቅም የለሽ የሆነውን ጾምህን አታሳየኝ። ምግባር የጎደለው ጾም ወደ ሰማይ አያርግምና። ባስልዮስ ነው የሚናገረው። ዮሐንስ አፈወርቅ ሲናገር ደግሞ እንዲህ ይለናል፣ ጾም መድኃኒት ነው ይለናል። ጾም መድኃኒት ነው። ነገር ግን ልክ እንደ ብዙ መድኃኒቶች አጠቃቀሙን ላወቀበት ሰው ጾም ታላቅ ጥቅም አለው አለ። ለማያውቅበት ደግሞ ጉዳቱ ብዙ ነው። የጾም ክብሩ ከምግብ ብቻ በመከልከል ላይ የተመሰረተ አይደለምና ነገር ግን ከክፉ የኃጢአት ተግባሮችን በመሸሽ ነው። ጾሙን ከስጋ በመከልከል ብቻ ላይ የወሰነ ሰው ጾሙን ከንቱ ያደርጋል። እየጾማችሁ ነው? እንግዲያውስ በስራችሁ አሳዩኝ። በምግባችሁ አይደለም፣ በምትበሉት ምግብ አይደለም። ይኸው እየጾምኩ ነው፣ ይኸው የምበላው አይደለም፣ ይኸው የምሰራው። ስለዚህ ምንድን ነው የምትሰሩት? እየጾማችሁ ነው? እንግዲያውስ በስራችሁ አሳዩኝ። ድሃ ሰው ካያችሁ ርኅራኄ አድርጉለት። ጠላታችሁን ብታዩ እርቅ ከእርሱ ጋር አድርጉ። ባልንጀራህ ክብር ቢያገኝ አትቅናበት። አፍህ ብቻ ሳይሆን ዓይንህ፣ ጆሮህ፣ እግርህም እጅህም ይጹም። እግርህ ወደ ክፉ ስፍራ ከመሮጥ ይጹም። ዓይንህ ከንቱ የሆነ ነገር ከማየት ይጹም። ስጋን ትጾማለህ፣ ዓይንህ በከንቱ ነገር ከጠገበ ምን ይረባሃል? አያችሁ፣ አፋችንን ከስጋ እንትን ብለነው ዓይናችን በሌላ ነገር ከጠገበ ምን ይረባዋል? ጆሮህም የሚጾመው ከንቱ የሆነ የክፋት ንግግርን ከመስማት በመከልከል ነው። አፋችንም ከማይረባ ንግግር ይጹም። ከምግብ ተከልክለን ወንድማችንና እህታችንን ብንቦጭቃቸው ምን ጥቅም አለው? ክፉ የሚናገር ሰው የባልንጀራውን ስጋ ይበላልና። ክፉ የሚናገር ሰው የባልንጀራውን ስጋ ይበላልና። በዚህም ምክንያት ቅዱስ ጳውሎስ እንዲህ ብሎ ይናገራል። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ፣ አያችሁ፣ እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ጾማችን እንዲህ እንድናደርግ ነው የተጠራ ነው። ምን አይነት ጾም ነው እየጾምን ያለ ነው? ትጾማላችሁ፣ እንግዲያውስ በተግባር አሳዩኝ ነው ያለው ያ ቅዱስ ከዛሬ 1600 ዓመት በፊት ያ ኦርቶዶክሳዊ አባት የቁስጥንጥንያው ፓትርያርክ ይህን ነው የተናገረ። ስለዚህ የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ይህ ትልቅ በረከት የምናገኝበት ወቅት ነው። ስንት አብይ ጾም ጾመናል። አሁን ጥያቄ ልጠይቃችሁ፣ ራሴንም ነው የምጠይቀው። ምእመናን ያለንበት አውደ ምሕረት ስለሆነ እውነተኛ ቦታ ስለሆነ የዛሬ ዓመት ያገኛችሁትን በረከት ንገሩኝ። በዚህ ጾም ጠይቃችሁት ነበር እግዚአብሔርን? አግኝታችኋል? የዛሬ 2 ዓመት ጾመን ነበር አይደል? እርግጠኛ ነኝ። ለምን ነበር የጾማችሁት? ሌሎች ስለሚጾሙ ነው ወይስ መጾም ስላለብን ነው? አንተ ግን ስትጾም እንደ ግብዞች አትጾም። ጌታ ያለን ይሄንን ነው። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትንም ታጠብ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ከኔ በላይ የመጽሐፍቱ ሊቅ መምህር ልዑለ ቃል ሊተነትንላችሁ ይችላል። አባቶቻችን ምን አሉት? ያንን ፊትህን ተቀባ የሚባለው ፍቅርን ነው አሉት። ታጠብ የሚለው ትህትናን ነው አሉት ሲናገሩት። በፍቅር ሆነን የእግዚአብሔርን ጸጋ ለብሰን በትህትና ሆነን ሕይወታችንን በእርሱ ፊት አዋርደን ከቀረብን ራሳችንን ዝቅ ብናደርግለት የኔና የእናንተ ጌታ የወደቅነውን ያነሳናል፣ የተሰበርነውን ይጠግነናል፣ የምናነባውን እንባችንን ያብስልናል። ስለዚህ ይህንን ቀን ይህንን ጊዜ የበረከት ጊዜ እናድርገው። ከእግዚአብሔር የተለየ ሕይወትና ለእግዚአብሔር የማናቀርበው ሐዘን ይዛችሁ የምትሮጡ ካላችሁ በየጊዜው ያ ሐዘን እየቆየ ያመረቅዛል፣ ምሬተኞች ያደርገናል። በዚህ ጾም ሐዘኔን ለአምላክ ያቀርባለሁ በሉት። የምትናደዱበት ነገር አለ፣ የምታዝኑበት ነገር አለ፣ ወይም የሚከነክናችሁ ነገር አለ። በዚህ ጾም ለአምላክ ያቀርባለሁ በሉት። ይህ ጾም የእግዚአብሔርን በረከት የምናገኝበት ጊዜ ነው። የእግዚአብሔርን ምሕረት የምናገኝበት ነው። የእግዚአብሔርን ጸጋ የምናገኝበት ነው። አንዳንዴ ውጊያ ደግሞ አለ። ይሄን እንዳትሰሩ። አሁን ልክ እንደዚህ ደግሞ ለእግዚአብሔር ራሳችሁን ለማቅረብ ስትዘጋጁ ብዙ መሰናክሎች ይመጣሉ። ነገር ግን ጌታ እንደነገረን ደግሞ በዚህ ጾም ድል እናደርገዋለን። በሕይወታችሁ፣ በኑሮአችሁ፣ በትዳራችሁ፣ በቤታችሁ፣ በአገልግሎታችሁ ውጊያ አለባችሁ። በቤተ ክርስቲያናችሁ ላይ ውጊያ አለባችሁ። በጾም በጸሎት በእግዚአብሔር ፊት አቅርቧት። አዎ ክብረ ቅዱሳንን ታቀርባላችሁ፣ አገልጋዮቿን ታቀርባላችሁ። ይኸውና እንደው ደፋ ቀና የሚሉ ወንድሞችን እህቶችን አያለሁ። ስለነሱ ትጸልያላችሁ። ስለ አባቶቻችሁ ካህናት፣ ስለ ወንድሞቻችሁ ዲያቆናት ትጸልያላችሁ። በጾም በጸሎት በእግዚአብሔር ፊት አቅርቧቸው። ያ ከሆነ እግዚአብሔር ይችን ቤተክርስቲያን ይባርካታል።
እነዚያ 12 የነበሩት፣ እነዚያ 120 የነበሩት ናቸው ጨው ሆነው ዓለምን፣ አልጫውን ዓለም ያጣፈጡት። እግዚአብሔር ለበረከት ያደርጋቸዋል። ለሲያትል ብቻ አይደለም፣ ወይም ደግሞ ጎረቤት ለሆነው ለኦሪገን ብቻ አይደለም። እግዚአብሔር ለሀገራችሁ በረከት ያደርጋችኋል። ለወጣንባት ለዚያች ምድር እግዚአብሔር አሁንም ሀገራችንን ይጠብቅልን፣ በረከት ያደርግልናል፣ ያደርገናል። እግዚአብሔር ወገኖ ልጆቻችሁን በእናንተ እንዲተኩ ያደርግልናል። አያችሁ፣ በጾም በጸሎት ወደ እግዚአብሔር ቅረቡ። እግዚአብሔር ለቤተ ክርስቲያናችን አስደናቂ ነገር እንዲያደርግ፣ ቃሉን እንዲሰጥ፣ ቃሉ በስልጣን እንዲመጣ፣ በኃይል እንዲመጣ፣ የታሰሩትን እንዲበጥስ፣ ከእግዚአብሔር የራቁትን እንዲያቀርብ፣ መሰበክ ስላለበት ሳይሆን፣ መነገር ስላለበት ሳይሆን፣ ቃሉ የሰዎችን ሕይወት እንዲለውጥ በጾም በጸሎት ወደ እግዚአብሔር ወደ አምላካችን መቅረብ አለብን። ሰዎችን ወደ ንስሐ የሚጠራ ቃል እንዲሆን በጾም በጸሎት ወደ እግዚአብሔር መቅረብ አለብን። ብዙ በልምምድ ተጓዝን ምእመናን፣ ብዙ ባለመለወጥ ሕይወት ተጓዝን። አንገታችንን ደፍተን አንገታችንን ደፍተን እንመጣለን፣ አንገታችንን ደፍተን እንሄዳለን። ብዙ በምልልስ ተጓዝን። እግዚአብሔር ሆይ አዲስ ሕይወት ስጠኝ በሉት። ይህ ወቅት ደግሞ መልካም ጊዜ ነው፣ መልካም ወቅት ነው። ይህ የጾማችን ወቅት መልካም ወቅት ነው። አምላካችን ይህንን አዲስ ቀን የሰጠን፣ ዛሬን የሰጠን እንድንለወጥበት ነው። እግዚአብሔር ስራውን በእኛ ቢጨርስ ኖሮ ይጠራናል ዛሬውኑ። ዛሬን እግዚአብሔር ለምን እንደሰጣችሁ ልንገራችሁ። ማን ነው የሆነ ሰው የተናገረው አለ፣ እኔ ተሰርቼ ያላለኩኝ ዕቃ ነኝ፣ እግዚአብሔር እየሰራኝ ነው ያለው። እውነት ነው፣ በእውነት ትክክለኛ አባባል ነው። እና እግዚአብሔር ይሰራናል፣ አይዟችሁ፣ አይሰለቸውም አምላካችን። ሁሌ ሁሌ ምሰራው አይለንም። አባት ምንድነው ለላም ቀንዷ አይከብዳትም ይላሉ እናቶች ልጆቻቸውን ይዘው፣ አይሰለቸኝም ልጄ ሲሉ፣ አትሰለቸኝም ልጄ ሲሉ፣ እግዚአብሔርም አንሰለቸውም። እስመ አቡየ ወእምየ ገደፉኒ አይደል ወእግዚአብሔር ተወክፈኒ። አባትና እናታችን እንኳን ምድራውያን የሆኑት ቢተውን እንኳን ወይንም ደግሞ በሞት ቢለዩን እንኳን የማይተወን አምላክ አለን አምላካችን። ስለዚህ በጾም በጸሎት ወደ እግዚአብሔር ወደ አምላካችን ልንቀርብ ይገባል። ከትላንት ጀምሮ ያነሳነውን ነገር ላንሳው እንደገና። የተወደዳችሁ ምእመናን፣ በመሰጠት ለእግዚአብሔር ቤት አገልግሎት እንስጥ። ይህች ቤተክርስቲያን ገና አዲስ ናት። ብዙ ብዙ መሟላት ያለባቸው ነገሮች አሉ። አንዳንዶቻችሁ፣ አብዛኞቻችሁ ማለት ይቻላል እንደሚነገረኝ ከቀሲስም ከመምህርም እንደዚሁም ከሌሎችም አባቶቼ፣ ወንድሞቼ፣ እህቶቼ እንደሚነገረኝ በእውነት መስዋዕትነት እየከፈላችሁ ይህችን ቤተክርስቲያን በሚያስፈልጋት ነገር ሁሉ የምታሟሉ አላችሁ። እግዚአብሔር ይባርካችሁ። አዎ። ነገር ግን አሁንም አሁንም ይህንን የመስጠት ህይወት ልንለማመድ ይገባል። ከዚሁ ጋር በእውነት ማሳስበው ድሆችን ደግሞ አስቧቸው። ከዚሁ ከመንደራችሁ ጀምሩ፣ ከአሜሪካ ጀምሩ፣ መጀመሪያ ከዚህ ከሲያትል ጀምሩ። እንደ ቤተ ክርስቲያን በአካባቢያችሁ ያሉትን ድሆችንም አስቧቸው። ከዛስ በሀገራችን ደግሞ ያሉትንም አስቧቸው። ለአንድ ሰው እንኳን የዕለት ምግብ እንኳን ብንሰጥ ታላቅ በረከት ነው። ግን ብዙ ቦታዎች አሉ። ሁለት፣ በጸሎት ትጉ። ጸሎት ታላቅ ነገር ነው። በጸሎት ወደ እግዚአብሔር ወደ አምላካችሁ ቅረቡ። ሶስተኛ፣ በእግዚአብሔር በአምላካችሁ ፊት በጾም ራሳችሁን አዋርዱ፣ እናዋርድ። ይህ ከሆነ የምትጸልይ ቤተክርስቲያን፣ የምትጾም ቤተክርስቲያን፣ ጊዜዋን፣ ጉልበቷን፣ ገንዘቧን የሰጠች በአስራታቸው ታማኞች የሆኑ ክርስቲያኖች ያሉባት ቤተክርስቲያን እግዚአብሔር ታላቅ ስራውን ይሰራባታል። በተለይ ስለ አስራት እንደ ቀላል ነገር እንዳናይ። እዚህ አሜሪካ ውስጥ የዩናይትድ ስቴትስ Senate chaplain የነበረ ሰው የተናገረው ትልቅ አባባል አለ። ምን አለ ይባላል? ለሴኔተሮች የእግዚአብሔርን ቃል በየቀኑ የሚያካፍላቸው ነው። ስብሰባ ሲጀምሩ የእግዚአብሔር ቃል ሰብተው ነው ስብሰባ የሚጀምሩት። ያው ከዛ በኋላ ይዘነጉታል እንጂ አልፎ አልፎ። እና ምን አላቸው? ምን አይነት መንፈሳዊ ሕይወት እንዳለህ እንድነግርህ ከፈለክ check book ህን አሳየኝ አለ ይባላል። ወይም የባንክ statement ህን አሳየኝ። እግዚአብሔር ያልከበረበት ከሆነ ያ በወር የምናወጣቸውን ወጪዎች ተመልከቱና በዚያ ውስጥ እግዚአብሔር የት ስፍራ ላይ እንዳለ ተመልከቱት። ከ cellphone በታች ነው እግዚአብሔር? ከስታርባክስ በታች ነው? ለአንዳንዶቻችን የወር ወጪያችሁን ተመልከቱት። አንዳንዱ ከአንድ ቀን በላይ ያለበስነው ጫማ፣ እህቶች እንግዲህ ደግሞ ያው ነገ ስለሚሄድ የራሳችሁ ጉዳይ። እህቶች ብቻ አይደሉም ለነገሩ ወንድሞችም ናቸው እንዴ። ከአንድ ቀን በላይ ያልተለበሰ ልብስ እንዳለ ቤቱን ያጨናነቀው። Checkbook ኣችሁን ተመልከቱት። እግዚአብሔር የት ስፍራ ላይ ነው ያለው? ይሄ ሁሉ ለምንድን ነው የሚሆነው? አንዳንድ ጊዜ እንላለን የት ነው የሚገባው እንላለን። ምክንያቱም ከመጀመሪያውም ስለዚያ ገንዘብ ያለን አመለካከት የተሳሳተ በመሆኑ ምክንያት እንዴት እንደምናወጣውም አናውቀውም። ያን የሰጠን እግዚአብሔር መሆኑን ካወቅን መጀመሪያ ስንቀበለው እናመሰግናለን። የምናመሰግነው አሁንም እነግራችኋለሁ መስሪያ ቤታችሁን አይደለም። ጤና የሰጣችሁ፣ ኃይል የሰጣችሁ፣ ጉልበት የሰጣችሁ ማን ነው? እግዚአብሔር ነው። ስለዚህ መጀመሪያ እግዚአብሔርን ማመስገን አለብን። ከዛ ለእግዚአብሔር የሆነውን ማስቀደም አለብን፣ ማክበር አለብን። በእግዚአብሔር ከጀመርነው እግዚአብሔር የከበረበት እንደሆነና የእግዚአብሔር እንደሆነ ስለምናውቀው ታላቅ ነገር እግዚአብሔር በሕይወታችን ይሰራልናል። ጥቂቱን ነገር ይባርክልናል። አብዛኛውን ጊዜ በጣም የማዝነው ጊዜያችንን፣ ገንዘባችንን፣ ጉልበታችንን በምንፈልገው እንጂ በሚያስፈልገን ነገር ላይ አይደለም የምናውለው። በምንፈልገው ነገር ነው። እና የምንፈልገው ነገር ደግሞ ብዙ ደግሞ የማያስፈልገን አይደለም። የምንፈልገውና የሚያስፈልገን በጣም የተለያየ ነገር ነው። ያ የምንፈልገው ዛሬ የፈለግነው ነገር ነገ ከነገ ወዲያ የሚሰለች ነው የሚሆነው እና እንወረውረዋለን። እቃዎችን ተመልከቱ፣ ሳንጠቀምባቸው የተከማቹ። አሜሪካ ውስጥ ስላለው እኔም ቤት ስላለኝ አውቀዋለሁ የምንታገልበትን ነገር። ይሄ ሁሉ የሚሆንበት ምክንያት እግዚአብሔርን በገንዘባችን ማክበር ስላቃተን ነው። እግዚአብሔርን በጊዜያችን ማክበር ስላቃተን ነው። ስለዚህ እዚህ የተጀመረው ትልቅ ነገር በእውነት ለሁላችንም አርአያ የሚሆነን ነው። ሌሎቻችሁም በርቱ፣ አስራታችሁን ለቤተ ክርስቲያን ታማኞች ሆናችሁ አውጡ። ከእንደዚሁም ደግሞ ድሆችን ደግሞ እንደ ቤተ ክርስቲያን፣ ያው መምህርም ተነጋግረናል፣ ድሆችን እንደ ቤተ ክርስቲያን አስቧቸው። በእውነት እግዚአብሔር ብዙ ያደረገልንን፣ ብዙ ብዙ እግዚአብሔር ያደረገልንን እግዚአብሔር እንዳልተደረገልን እንዳንሆን ነው አደራ እምላችሁ። ስለዚህ እግዚአብሔር አምላክ በእውነት ይህንን በእነዚህ ሁለት ቀናት የተማርነውን አምላካችን ለፍሬ ይበልልን። ፕሮግራም ሆኖ በቃ ተምረን ወጣን ብለን እንዴት ያለ ግሩም ትምህርት ነው፣ ወይም ደግሞ መጥፎም ትምህርት ከሆነም እንዴት ያለ አስተማሪ ነው ደግሞ ተቀይሮብናል በሉ ብቻ እንደዚያ ብለን ብቻ ተሞጋግሰን ወይም ተነቃቅፈን መሄድ የለብንም። ነገር ግን እግዚአብሔር ተናግሮናልና ምን ማድረግ አለብን ማለት ነው ያለብን። ምንድን ነው ማድረግ ያለብን? ቤተሰብም ውስጥ እንዴት ነው እየጸለይን ያለ ነው መነጋገር አለብን። በእውነት እንደው በማስመሰል ብቻ አንኑርበት። ጌታ ያለው ለዚህ ነው። አንተ ግን አንቺ ግን እያለ ነው ደጋግሞ የነገረን። እናንተ ግን እንኳን አላለንም። ግብዞች ሲል በብዙ ነው የሚጠራቸው። አስተውላችሁ ከሆነ ግብዞች ሲል በብዙ ነው የሚጠራቸው። ነገር ግን ትክክለኛውን ነገር ሲነግረን ግን አንተ ግን ነው የሚለን፣ አንቺ ግን ነው የሚለን። ለምን? ምክንያቱም እያንዳንዳችንን ነው የሚጠይቀን። እያንዳንዳችንን ተጠያቂ። አይ እኔማ ከሌን አይቼ ነው ከሌን አይቼ ነው ማለት አንችልም። ራሳችንን ነው የሚጠይቀን አምላካችን። ይሄን እንድታስቡልኝ ነው። ብዙ ተናገርኩኝ፣ ይቅርታ አድርጉልኝ። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር አሜን።